እመጣለሁ የኔ ፍቅር፣ አንድ 10 ደቂቃ። Alright፣ አንድ ደቂቃ። ሻዲ እሺ፣ daddy ሻዲ መጣ። እሺ፣ እሺ የኔ ፍቅር መጣ። እሺ የኔ ውድ አየው ቢንሻይ አየው። እሺ thank you የኔ ውድ። እሺ so አየው፣ አሁን የምናገኘው የምንሰራው ስራ በህይወታችን የሚገለጠው ነገር ሁሉ ከተቀበልነው የእግዚአብሔር ጸጋ የተነሳ ነው። ከእግዚአብሔር የተቀበልነው ጸጋ የተነሳ ነው። ምንም ነገር ብናደርግ ማለት ነው። ምንም ነገር ብንሰራ፣ ምንም ነገር ብታይ በህይወታችን ኢየሱስ ክርስቶስ የሚባል ሸክማችንን የወሰደ ጌታ ስላለ ነው። ለምሳሌ እዚህ አካባቢ ያሉ ሰዎችን ብዙ ሰዎች ብትመለከት፣ ውድዬ እየረበሽ የኔ ቆንጆ፣ እሺ የኔ ፍቅር፣ እዚህ አካባቢ ማለት በክርስትና ህይወት ውስጥ የምታያቸው ብዙ ሰዎች ማለት ነው። አሁን የምንኖረው ህይወት የምንኖር ሰዎች አልነበርንም። በዓለም ሳለን እኔ በዓለም ነበርኩኝ ማለት በጌታ ቤት ባድግም back አድርጌ አውቃለሁ። Okay፣ ብዙዎቻችን በዓለም ስንኖር በኃጢአት ህይወት ውስጥ የተጨማለቅን ሰዎች ነበር። ግማሾቻችን ሰካራም፣ ግማሾቻችን በዝሙት የተያዝን፣ ግማሾቻችን በቃ ምን ልበልህ ኃጢአት ብለህ የምትለው ነገር ሸክም የለም። ያ ሁሉ ሰዎች ያ ሁሉ ሸክም ያንገላታን ሰዎች ነበር። ሁላችን በኃጢአትና በበደል የተጨማለቅን ሰዎች ነበር። ከዛ ኢየሱስ ክርስቶስ የሚባል አዳኝ አለ፣ ኑ ወደ ኢየሱስ ስንባል ወደ ኢየሱስ መጣ። ህይወታችን ለኢየሱስ ሰጠ ነው። ትላንትና ይከብደን የነበረውን ያንን የጨለማ ህይወት እግዚአብሔር አምላክ እንዴት እንደሆነ አይገባንም። አሁን እንዴት አድርገህ ነው ዳን ያንን ህይወትን የተውከው ብትለኝ articulate አድርጌ ላስረዳ አልችልም። በእኔ ኃይልና ብርታት እንዳልሆነ አውቃለሁ። ግን እግዚአብሔር ከኔ ላይ ያንን ቀንበር ወስዶታል። ብዙዎቻችን የህይወት ምስክር አለን። እናውራ ብለን ብንናገር አንዳንዶቻችን ቱቦ ውስጥ የምናድር፣ ቤተሰብ ተስፋ የቆረጠብን፣ የትዳር አጋሮቻችን በጣም በቃ በእኛ ላይ discouraged የሆኑ ሰዎች ምናምን ነበርን። ኢየሱስ መጣ፣ ወንጌል ገባን፣ ህይወታችን ተቀየረ። አየህ፣ ይሄንን ህይወት እንድንኖር ያደረገ ምንድን ነው ብትለኝ የእግዚአብሔር ጸጋ ነው። ያለ እኔ አንዳች ልታደርጉ አትችሉም ነው የሚለው ቃሉ። ያለ ኢየሱስ አይደለም ይሄ በህይወታችን ውስጥ የተገለጠው ነገር፣ የእግዚአብሔር ጸጋ ነው በህይወታችን የተገለጠው ጸጋ። ስለዚህ እምነት ያስፈልጋል። ስራን ስታነሳ ከንቱ የሚሆነው ምንድን ነው? እሱ የእግዚአብሔርን ጸጋ ታቀለዋለህ። የእግዚአብሔርን ጸጋ እኔም እኮ contribute አድርጌ ነው ወደሚለው ህይወት ትመጣለህ። አየህ፣ የምትኖረው ህይወት ክርስትና አሁን በምትኖረው ቢኒ በጽድቅ በቅድስና ለመኖር ባለ ትጋት ውስጥ አንዳች ነገር ለመዳን contribute ያደርጋል ብለህ ግን አታስብ። እግዚአብሔርን በመፍራት በጽድቅ በቅድስና መኖርን መፈለግህን ቀጥልበት። ለመዳንህ ግን ስራ ብለህ በፍጹም እንዳታነሳ። ስራ ብለህ ካነሳ ከእግዚአብሔር ጸጋ ትጎላለህ። ስራና የእግዚአብሔር ጸጋ አብረው የሚሄዱ አይደሉም። በስራዬ ድናለሁ የሚል ሰው ከእግዚአብሔር ጸጋ ጎሏል። So ቅንነትን ወደዋለሁ፣ በጣም ደስ ብሎኛል። በቃ እግዚአብሔር እንደዚህ አይነት ሰዎችን ይፈልጋል። በጽድቅ በቅድስና እግዚአብሔርን በመፍራት የልጁን መልክ በመምሰል መገለጥ መኖር መቻል አለብን። ይህ የክርስትና ጥማታችን ነው። Okay፣ የክርስትና የልጅነት ጥማታችን ነው። ግን በሱ መንገድ ግን ለመዳን ከሞከር ከእግዚአብሔር ጸጋ ትጎላለህ። ለመዳንህ ኢየሱስ ክርስቶስ ብቻ የከፈለው ዋጋ በቂ ነው። በጽድቅ በቅድስና እግዚአብሔርን በመፍራት የምትኖረው ህይወት ደግሞ ከመዳንህ የተነሳ በአንተ ህይወት ውስጥ የእግዚአብሔር ጸጋ ረድቶክ የምትኖረው ህይወት ነው። እሱ መንፈሳዊ ፍሬ ይባላል። ያ ፍሬ ከወይን ግንድ ጋር ከመጣበቅ የተነሳ ያሳየው የህይወት ለውጥ ነው። የህይወት ለውጥ ነው እና መቼም ለአፍታም ቢሆን የዳንክበት ህይወት በክርስቶስ ኢየሱስ በተሰራ በመስቀል ስራ መሆኑን እርግጠኛ ሁን ቢንሻ። ይህንን ነው የምልህ።
እሺ ዳኒ፣ አመሰግናለሁ በጣም ዳኒ።
ተባረክ brother።
አሚን አባቴ፣ እግዚአብሔር ያክብር።
አሜን። እሺ። እሺ ማሜ ሰላም ነው?
ሰላም ሰላም ዳኒ፣
እንዴት ነህ?
አለን አለን። ኧረ እያስወጣችሁኝ እኮ ተሰቃየሁኝ። ምንድን ነው ለምንድን ነው የማታወሩኝ ረጅም ሰዓት?
እሺ እንጃ እኔ አሁን አሁን ስምህ ራሱ አሁን ነው እያየሁት ያለው፣ ትዝ አይለኝም brother። ማን
ብዙ ሰው ስለምታስተናግድ ትዝ ላልል እችላለሁ፣ ግን ያው አንድ ሁለቴ ከአንተ ጋር ላወራ ፈልግና ወዲያው ነው መታ ቀይ የምትገጩኝ። እና ስልህ አሁን እስኪ እየሰማሁ ነበርና ከቢኒ ጋርም እየተወያየ
የሚያድን ኢየሱስ አለክ?
አዎ።
So አንተ አሁን በኢየሱስ ድናል?
አዎ ድኛለሁ።
በኢየሱስ ድናል?
አዎ።
ላልብስ። እሺ መጣ። እሺ በኢየሱስ ድናል?
አዎ ድኛለሁ። አልብሰው አልብሰው አንዴ ጨርስና
መጣሁ። አንድ 5 ደቂቃ ልጆቼን ላስተኛ።
5 ደቂቃ።
እሺ ሰኒሽ፣ እሺ Yeah የኔ ውድ፣ የኔ ውድ yeah።
አለው እኔ።
ከሌላ ሰው ጋር ማውራት እችላለሁ? መቀጠል?
አዎ 5 ደቂቃ መጣ።
እሺ።
Mute አድርጉት እስከዛ ድረስ። ሰላም ብያለው ቅዱሳን። አሸናፊ mute አድርገው። ተባረክ። ቅዱሳን ሰላም ብያለው። ከላይ እስከታች ያላችሁ ጌታ ጸጋ ይብዛላችሁ። እንደተለመደው እናገልግል። Copy link በማድረግ እናገልግል። Share በማድረግ ለአንዳንድ ሰዎች እንዲደርሱ። ሻሎም ብያለው ወንድም ሰላም። Comment ትተን ሰላም እንባባል አንድ ጊዜና share እናድርገው። ትንሽ ከፍ ይበል share ኡ። ቤቱ ተዘግቶ ስለሰነበተ አንዳንድ ነገሮች ሊኖሩ ስለሚችል እንዳያስቸግረው። ተባረኩ። ጸጋ ይብዛላችሁ። Yeah share ኡ ትንሽ ከፍ ይበል። ተባረኩ። ትንሽ ከፍ እናድርገው share ኡን። ሰላም ብለናል። ኢየሩሳሌም ጸጋ ይብዛላችሁ። እስኪ member እንሆን። ዋናው ደግሞ member መሆን ነው። ተባረኩ። የምትችሉ member ሁኑ። እዚህ ላይም ያላችሁ guest ላይ ያላችሁ member ሁኑ። ኦርቶዶክሳውያን member ሁኑ። ይህ ቤት ለእናንተ ነው። እየመጣችሁ ሀሳባችሁን የምትሰጡበት ቤት ነው። የምትወያዩበት ቤት ነው። በጣም በስርዓት ነው እዚህ ቤት የምታወሩና በጣም ደስ ይለናል። ጸጋ ይብዛላችሁ። Member ሁኑ። ለሁላችሁም member መሆን ይቻላል፣ እንፈቅዳለን። ጸጋ ይብዛላችሁ። ትንሽ ከፍ እናድርገው share ኡን። እሺ ቅዱሳን ግሬስ ጸጋ ይብዛልህ። ጆን እግዚአብሔር ይባርክህ። ተባረኩ። ትንሽ ከፍ እናድርገው። አሸናፊ okay፣ ይውረድና ይውረዱና ይመለሳሉ። በኋላ ይመለሳሉ። አዎ እዚህ ቤትማ ሪፖርት የለም። የኤርሚን ቤት ሪፖርት አድርገው አዘግተውበታል። አውርጄዋለሁ። እሺ ድጋሜ ይልካል። ሃሌሉያ። አዎ አውርጃቸዋለሁ። ድጋሜ ይልኩና እንደገና ይገባሉ። ምንም ችግር የለም። ጸጋ ይብዛላችሁ። የምትችሉ ደግሞ የቲክቶክ ምልክቷን gift ስጡ። እኔ በሌላ ስልክ ስለገባው መስጠት አልችልም መሰል I don't know ለምን እምቢኝ እንዳለኝ። ጸጋ ይብዛላችሁ። ትንሽ ከፍ እናድርገው። ተባረኩ። እኔም ስራ ቆይቼ ነው የተመለስኩኝ። ትንሽ እናገልግል። ሀኒ ጸጋ ይብዛልሽ። ወርቄ እግዚአብሔር ይባርካችሁ። ዘመናችሁ ይባረክ። ራሄሊ እግዚአብሔር ይባርክሽ። ትንሽ ከፍ እናድርገው ዳኒ እስከሚመጣ ድረስ። No ለእኔ አትስጡኝ፣ እሺ gift ለእኔ አትስጡኝ፣ ምንም አላደርገውም። ጸጋ ይብዛላችሁ። Just ለቤቱ ብቻ ለቤቱ ብቻ። ተባረኩ። ጸጋ ይብዛላችሁ ቅዱሳን። እናገልግል አብረን። Share ኡ እየሄደ ነው። ትንሽ ከፍ ይበል። ጸጋ ይብዛላችሁ። ጌታ ፍቅር እግዚአብሔር ይባርክህ። አንተ የተወደድክ ወንድም ነህ። አውሩ እንጂ እኔ ጋር አይደለም የሚያወራ፣ እኔ ዳኒ ጋር ያወራል፣ ይመጣል። ሂዊዬ እያወቅሽ እኔ ጸጋ ይብዛላችሁ። ትንሽ ከፍ እናድርገው share ኡን።
ተባረኩ ቅዱሳን። ዳኒ እስከሚመጣ ድረስ አንድ 4 ደቂቃ መዝገብ እግዚአብሔር ይባርክህ። ነፃነት እያየሁ ነው share የምታደርጉትን። ቻሌ ሰላም፣ እግዚአብሔር ይባርክሽ። ማንን እናት ምንድን ነው የምትጽፊው? አልገባኝም። Okay እሺ፣ ጆን ጸጋ ይብዛልህ። እግዚአብሔር ይባርካችሁ ቅዱሳን። ትንሽ ከፍ እናድርገው። Tap tap ኡን ደግሞ 250 እናድርገው። 500 ድረስ ይቻላል። ይቅርታ ዕብራይስጥ ስለምጠቀም እንግዲህ የቀነስንህማ እንትን ነበርክ ተደብቀህ ነበርና guest ላክ፣ guest ላክና እንደገና ትገባለህ። ቆይ ዳኒ ሲገባ አስገባሃለሁ። ጌታ ፍቅር እግዚአብሔር ይባርክህ፣ ጸጋ ይብዛልህ። ትንሽ ከፍ እናድርገው። ተባረኩ። ጆስ እግዚአብሔር ይባርክህ። ኤሊ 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 እግዚአብሔር ይባርክህ። ጆን ተብሩክና ጌታ ይባርክህ። እሺ የትኛውን ልጅ ክብራ፣ የትኛውን ልጅ መዝገብ ጌታ ይባርክህ።
ጨነቃቸው። እኔ ልውረድ።
አይ ሌላ የተደበቀ ያለ መስሏቸው ነው። አዎ ምን እናድርግ፣ ሪፖርት እያደረጉ እኮ የወንድሞቻችን ቤት እያዘጉ ነው። ለዛ ነው በጣም ተቸገርን በእውነት ኦርቶዶክሳውያን። እግዚአብሔር ለምን ያዘጉታል?
ለምን ያዘጉታል? እኮ አሪፍ ውይይት ነው።
በጣም በጣም እያዘጉ ወዳገባን እኮ ብታይ ወንድሞች እህቶች እንዴት እንደሚያገለግሉ።
እውነት ኦርቶዶክሳውያን እንደዚህ የምታደርጉ ከሆነ ያው እኔም ኦርቶዶክስ ነኝ፣ ባታደርጉ ጥሩ ነው፣ አይጠቅምም።
እንዴ እናሳይሃለን። እነ
እንወያይ።
በቴሌግራም ሪፖርት አድርጉ የሚለው። እሺ ዳኔ ላንተ።
አይ እንደዚህ አይደረግም፣ አታርጉ።
I'm sorry ወገኖች፣ ይቅርታ በጣም።
አይ ምንም አይደል። ጸጋ ይብዛል ዳኒ፣ እንኳን ደህና መጣ። ተባረኩ።
እሺ ነጋ ሰላም ነው?
ዳኒ ተው ተው፣ ስሜን አስተካክል ተው አንተ ሰውዬ ተው።
አይሰማም?
ይሰማል ይሰማል።
እሺ
ዳኒ።
ነጋ ሰላም ብያለው።
ነጋ አይደለም ስሜ ዳኒ።
ንቃ ንቃ፣ እሺ ንቃ ንቃ ንቃ።
ንቃ ወገን ጨርስበት እንጂ።
ንቃ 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 ንቃ። እንዴት ነህ?
ንቅጥቅጥ ብዬ መጥቼ ሰላም ነው፣ እግዚአብሔር ይመስገን።
እንኳን ነቃ። ሁሉ አማን?
ይመስገን ፈጣሪ ደህና ነኝ።
እሺ የሚያድን ኢየሱስ አለ በኦርቶዶክስ?
እንዲህ ምን ጥያቄ ያለው ዳንዬ? ስንል ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እኮ ነው የምንለው። ኢየሱስዬ አይደለም የምንለው።
አረ
ጌታችንና መድኃኒታችን ኢየሱስ ክርስቶስ። መድኃኒት የሚለው እኮ በኦርቶዶክስ አይደለም የሚታወቀው። እንደውም መድኃኒት መሆኑን ለመሰክር አይደለ ጌታችንና መድኃኒታችን ኢየሱስ ክርስቶስ የምንለው።
እሺ ጥሩ። So አሁን ድነሃል አንተ?
ድኛለሁ እንጂ ምን ጥያቄ ያለው ዳኒ?
So አሁን ብትሞት መንግስተ ሰማያት ትገባለህ?
እግዚአብሔር ከፈቀደ።
እም?
ከእግዚአብሔር ፍቃድ ጋር።
አረ ድምፅህ ርቋል ወዳጅ።
ከእግዚአብሔር ፍቃድ ጋር ገባለሁ ብዬ አስባለሁ።
አታውቀውም? የእግዚአብሔር ፈቃድ ምን እንደሆነ አታውቀውም እስከ ዛሬ?
ያው ትእዛዙን ስንጠብቅ ወደ አዘጋጀልን እንደምንሄድ ግልጽ ነው።
ኦ ትእዛዙን ስትፈጽም።
እም?
ትእዛዙን ስትፈጽም።
አዎ እንደሱ ፍቃድ ስመላለስ።
So እስከ ዛሬ ትእዛዙን ሁሉ ፈጽመሃል። አሁን ንቃ ዛሬ ትእዛዙን ሁሉ ፈጽመዋል።
ጥያቄው ድናሃል አልዳንክም አይደል ዳኒ?
ለምን ትሸሸዋለህ? ግፋበት እንጂ።
አይ ድኛለሁ አልኩ።
የጠየኩህን ጥያቄ አትዝለል brother።
እኔ ያልኩትንማ መጠየቅ አችልም።
ትእዛዙን ሁሉ ፈጽመሃል ወይ?
ዳንዬ እኮ ነው የሚያጣላን።
ትእዛዙን ሁሉ ፈጽመ በቃ ካልቻልክ ያው አልፋለሁ brother፣ አልረዳህም።
ይኸውልህ
በቃ ችግር የለም።
እለፈኝ፣ አልቻልኩም።
ትእዛዙን ሁሉ ፈጽመሃል።
እለፈኝ፣ እለፈኝ፣ አልቻልኩም።
ትእዛዙን ሁሉ ፈጽመሃል።
አልፋለሁ አላልክም? ቃልን አትጠፋ። እለፈኝ፣ አልቻልኩም።
በቃ እሺ፣ mute አድርግ። በቃ ወደ ሌላ ሰው ልለፍ። እሺ፣ ሌላ ኦርቶዶክሳዊ ቶም።
ሌላ እኮ መቀጠል እንችላለን።
አይ በቃ brother mute አድርግ ወዳጄ።
ማለት
በቃ ምክንያቱም እንዳልዳንክ እኮ ማሳያው ነው ወዳጄ። እንዳልዳንክ ውስጥ የሚያውቀዋል፣ ስራህም ደግሞ ሊያድንህ እንደማይችል ታውቀዋል። ለምን ነው መመለስ የፈራው? ብትመልሰው በስራዬ ድናለሁ የሚል ሰው ስራው የማያድን ስራ ኖሮት መንግስተ ሰማያት ሊገባ አይችልም። ስለዚህ ኢየሱስ አድኖኛል የምትለው ነገር እንዳላዳነ ማሳያው እሱ ነው ማለት ነው።
ድኛለሁ አልኩ እኮ ዳኒ።
ድኛለሁ። አሁን ዛሬ ብትሞት መንግስተ ሰማያት ቆይ ወዳጄ ላስታውስህ፣ ዛሬ ብትሞት መንግስተ ሰማያት ትገባለህ?
ጥያቄ ትጠይቀኛለህ።
ንቃ።
በኢየሱስ ስለሆንኩ አዎ እገባለሁ። ምን ጥያቄ አለው?
አዎ በኢየሱስ ስለሆንኩኝ አዎ እገባለሁ አለ። እንዳትረሱ አስምሩለት። ይሄንንም ኦርቶዶክስ አትልም።
ድኛለሁ። ይኸውልህ
ቆይ አንዴ አንዴ አንዴ፣ ይሄንንም ኦርቶዶክስ አትልም፣ ጻፉለት። የወንጌል አማኞች ስናወራ ነው የሰማው። የኦርቶዶክስ እንደሱ አትልም እንደማትል አሁን ላሳየው። Okay፣ ቅድም ምን አልከን?
የቤተ ክርስቲያኗ እሺ እሺ
ቆይ brother አንዴ፣ ቅድም ምን አልከን? ቅድም ምን አልከን? ስራ ህጉን ከጠበቅኩኝ ስራውን ከሰራውኝ እድናለሁ ብለኸኝ ነበር።
አላልኩም። እንደ ኢየሱስ ፍቃድ ከተመላለስኩኝ ነው ያልኩት።
ሰማችሁት?
እንደ ኢየሱስ ፍቃድ ከተመላለስኩኝ
እና የእሱ ፈቃድ የእሱ ፈቃድ ማለት ምን ማለት ነው? ህጉ የእሱ ፈቃድ አይደለም እንዴ?
እሱን ተቀብዬ እሱን ተቀብዬ እሱ ባወጣ
ተቋረጥክ፣
ይሰማለን።
ተቋርጠ ነበር። እሺ።
ይኸውልህ እንደ እርሱ ፍቃድ ተመላልሼ ስል ገብቶሃል አይደለ?
አልገባኝም።
ጌታ አልገባህም? እሺ እኔ ክርስቶስ አምላኬ አዳኜ እንደሆነ ማመን የመጀመሪያው ይሆናል። ሲቀጥል ያው እንደ እግዚአብሔር ፍቃድ የተቀመጠልን ሕጎች አሉ። በእነዛ ሕጎች መሰረት ስንመላለስ ፍሬ እያፈራን ከክርስቶስ ጋር እንቀጥላለን። ፍሬ ካላፈራን ግን እንወገዳለን ማለት ነው። መንግስተ ሰማያት ትገባለህ ወይ ላልከኝ፣ ያው ማመኔ ብቻ መንግስተ ሰማያት አያስገባኝም። በአሁን ሰዓት ፍሬ አፍርቼ መገኘት አለብኝ። ገብቶሃል አይደለ? መንግስተ ሰማያት ለመግባት
ችግር የለም። እኔ ምንም ችግር የለም። ያልከኝን እቀበላለሁ።
አምኜ
ያልከኝን እቀበላለሁ። አንተ አሁን ፍሬ አፍርተሃል?
አምኜ ድኛለሁ።
ፍሬ አፍርተሃል?
አዎ።
ፍሬ አፍርተሃል ማለት ምን ማለት ነው?
አዎ።
እግዚአብሔር ያዘዘህን ሕግ ሁሉ ፈቃዱን ሁሉ በሕይወት ፈጽመሃል ማለት ነው። ምንም እንከን የለብህም ማለት ነው።
ሁሉንም አይደለም እየፈጸምኩ ነው።
እንዴ
መቼ ጨረስኩ? መቼ?
እስካሁን ያልኩህ ወዳጄ፣ እስካሁን በኖርክበት ዘመን እግዚአብሔር ያለህን ነገር ሁሉ ጠብቀህ ፈጽመህ እግዚአብሔርን አስደስተዋል ማለት ነው።
እንደሱ ፍቃድ እየተመላለስኩ ነው እለት እለት።
እኮ ማለት brother ተው እንጂ፣ እንደሱ ፈቃድ ስትመላለስ የእሱን ፈቃድ ሁሉ ፈጽመሃል ማለት ነው። ፈቃዱን ሁሉ አሟልተሃል ማለት ነው።
የሚቀረኝ ሊኖር ይችላል ወደፊት ገና መፈጸመው። ሩጫዬን አልጨረስኩማ ገና ነው።
አረ ወዳጄ እኔ ስለ ወደፊቱ አላልኩም። እስካሁን ባሳለፍክበት የህይወት ዘመን ውስጥ እግዚአብሔር ሕግን ሁሉ ፈጽመ እሱ ያስቀመጠልህን ነገር ሁሉ በህይወት ተግብረሃል ማለት ነው። አንተ ጻድቅ ሰው ነህ ማለት ነው በአንተ ህይወት ውስጥ።
ጸድቄያለሁ እና እንደ ክርስቶስ ፍቃድ ከተመላለስኩ እኮ ጸድቄያለሁ።
እኔ ስለ አንተ ነው እያወራሁኝ ያለሁት። የት ነው የምትደበቀው? ስለ አንተ ነው እያወራሁኝ ያለሁት። አንተ ስለ ራስህ ስራ በስራ በእግዚአብሔር ፊት ምንም እግዚአብሔርን የበደልከው ያሳዘንከው ከእግዚአብሔር ሐሳብና ነገር የጎደልከው ነገር የለህም ማለት ነው።
አዎ። ዳኒ እዚህ ጋር ግን አንድ ጥያቄ መጠየቅ ይቻላል?
No, no, no፣ መልስ።
ርዕሱ ምንድን ነው የሚለው?
አትደበቅ፣ አትደበቅ brother፣ አትደበቅ፣ አትደበቅ፣
ርዕሱ ለመደበቅ ከመሰለህ እሺ፣ እሺ ጥያቄን ቀጥል፣ ጠይቀኝ።
አትደበቅ፣ አትደበቅ brother። አዎ እየጠየቅኩ ነው ያለሁት።
ምን ነበር?
እስካሁን ድረስ እግዚአብሔርን አላሳዘንከውም፣ አልበደልከውም። ከእግዚአብሔር ሐሳብ ጎላ አታውቅም አንተ።
ብጎል እንኳን ንስሐ እየገባው ፈጣሪ ይቅር ይለኛል።
Brother፣ በቃ ደግመህ ስራዬ ብለህ እንዳታወራ።
ስራዬ ስትል?
የጎደለ ነገር ካለማ በቃ አንተ የጎደለ ሰው ነህ። አለቀ። ምህረት ያደርግልኛል ካልክ የምትኖረው በእግዚአብሔር ምህረት ነው እንጂ በስራህ አይደለም ማለት ነው። በስራህ ለመኖር ከፈለግ 100% እግዚአብሔርን በስራ ማስደሰት መቻል አለብን።
እንዴ፣ እኔ በስራዬ ነው የዳንኩት አልኩ እንዴ?
እና ምን አልከኝ?
ፍሬ ለማፍራት ስራ ያስፈልገኛል እኮ ነው ያልኩ ዳኒ። ስራ No።
አልገባኝም። አልገባኝም።
አሁን ላይ መንግስተ ሰማያት ትገባለህ ወይ ስትለኝ በክርስቶስ ድኛለሁ አልኩ። ከዛ አሁን ላይ ላለው ግን እንደ እግዚአብሔር ፍቃድ እየተመላለስኩ ነው፣ ፍሬ እያፈራሁ ነው። ገብቶሃል አይደለም?
ቆይ፣ ህግን የምትጠብቀው ቆይ ቆይ brother፣ ህግን የምትጠብቀው ለመዳን ብለህ ነው ወይ ስለ ዳንክ ነው?
የቀረኝ ገና ሌላም ፍሬ ይኖራል። ህግ አልኩ እኔ? ህግ አላልኩም። ማፍራት ስላለብኝ እንዳልወገድ።
Brother፣ ህግን የምትጠብቀው ለመዳን ነው ወይስ ስለ ዳንክ ነው?
ድነቴን እንዳላጣ ነው።
ወዳጄ እኮ ያለህን ነገር እኮ ነው መጀመሪያ የምታጣው። ለመዳን ብለህ ነው ወይስ፣ ወዳጄ በደንብ ስማኝ፣ ለመዳን ብለህ ነው ወይስ ስለዳንክ ነው?
ለመዳን ብለህ ነው ወይስ ለዳንክ ነው? በጣም ጥሩ። ቁርስ ከበላ ምሳ አይርብህም እንዴ?
ጥያቄ ነው እሱ፣ መልስ ነው እየጠበቅኩ ያለሁት።
እኔ ደግሞ እያልኩ ያለው ድነቴን እንዳላጣ እለት እለት ፍሬ ማፍራት አለብኝ።
ጥያቄ ነው እኔ የፈለግኩት ወዳጄ። አሁን ፍሬ የምታፈራው ስለ ዳንክ ነው ወይስ፣ በደንብ ስማኝ፣ ለመዳን ብለህ ነው ፍሬ የምታፈራው? ጥያቄው እሱ ነው።
ድኜ መስራት ስላለብኝ ነው።
እኮ ለመዳን ነው አሁን ፍሬ የምታፈራው?
ድኜ መስራት ስላለብኝ።
ለመዳን ነው ፍሬ የምታፈራው?
ድነቴ እንዳይወሰድ፣ ድነቴን እንዳላጣው፣ ካልሰራው ድነቴን አጣዋለሁ።
ወዳጄ እኔ ጠየቅኩ ለመዳን ነው ወይ ፍሬ የምታፈራው ወይ አይደለም ወይ ነው በለኝና ከዛ አለፈው።
ለመዳን ሳይሆን ድነቴን ላለማጣት ነው።
So ለመዳን ብለህ ፍሬ አታፈራም ማለት ነው።
ለመዳን በመጀመሪያ አምኜ ድኛለሁ።
So ለመዳን ብሎ ሰው ፍሬ አያፈራም ማለት ነው ባጭሩ።
ለመዳን ብሎ
ፍሬ አያፈራም ማለት ነው ባጭሩ።
ድነቱን ላለማጣት ብሎ የግድ ፍሬ ማፍራት አለበት። ፍሬ ካላፈራ ይወገዳል፣ ወደ እሳትም ይጣላል።
So ቆይ ወዳጄ፣ ለምን እኮ አሁን እኮ በጣም ቀለል አድርግልህ፣ ቀለል አድርግልህ። አንተ አሁን ተቆርጣል ወይስ አልተቆረጥክም?
እኔ ፍሬ እያፈራው ነው፣ አልተቆረጥኩም። ከጌታዬ ጋር ነኝ።
እሺ አልተቆረጠም፣ ሰምታችሁታል። አልተቆረጠም፣ ከጌታው ጋር ነው። Okay፣ ፍሬ ማፍራትህን ማን ነው የሚያውቀው?
ከግንዱ ጋር ተጣብቄ ነው ያለሁት።
ችግር የለም። ማን ነው የሚያውቀው ፍሬ ማፍራትህን?
እንግዲህ እግዚአብሔር እንደ እኔ ሀሳብ ተመላለሱ ካለ እንደ እሱ ሀሳብ ከተመላለስኩኝ ፍሬ እያፈራው እንደሆነ ነው የሚሰማኝ።
አንተ ማን ነው ያን ፍሬ
እያፈራህ አይደለም ካልከኝ እግዚአብሔር ነው የሚያውቀው።
ፍሬ ያፈራ ማፍራትና አለማፍራትን የሚለየው ማን ነው?
እግዚአብሔር።
እሺ፣ አሁን በደንብ ስማኝ።
እሺ።
እሺ፣ I'm sorry፣ ያው ልጆች ላለመተኛት በጣም ትግል ላይ ናቸውና understand ታደርጉኛላችሁ ብዬ አስባለሁ። እንቅልፍ በተለይ አልጋ ላይ ለመውጣት ያላቸው ትግል በጣም እያንዳንዱ ነገር ሰበብ ነው የሚፈጥሩት ላለመተኛት እና እሺ፣ በደንብ ስማኝ። አሁን አልተቆረጥኩም አልከን አይደል?
ከስር ያለው ድምፅ ዳኒ ትንሽ።
እሺ፣ አልተቆረጥኩም አልከኝ አይደል? አይደል?
ያው እኔ የምልህ
አልተቆረጥኩም አልከኝ አይደል? ስለ መዳን ነው by the way እያወራን ያለ ነው። አልተቆረጥኩም አልከኝ አይደል?
መቆረጥ አለመቆረጥ እኔ በምን አውቃለሁ? እኔ መልካም ፍሬ ማፍራት እንዳለብኝ ነው የማውቀው።
Okay, so መቆረጥና አለመቆረጥን አታውቅም።
መልካም ፍሬ የሚያፈራ No፣ መልካም ፍሬ የሚያፈራ ሰው ደግሞ ከግንዱ እንደተጣበቀ ነው።
Brother ወዳጄ፣ መቆረጥና አለመቆረጥን ታውቃለህ ወይስ አታውቅም?
በቃ አለቀ። ለምን የማይሆን ጥያቄ ትጠይቀኛለህ ዳኒ?
ወዳጄ የምጠይቅ ጥያቄ ቆይ ወዳጄ እኮ ካላወቅከው
ጠንቋይ ነኝ እኔ። ለምን የማይሆን ጥያቄ ትጠይቃለህ?
ነው brother፣ አየህ እምነት እንደ እግዚአብሔር ቃል እንዳልሆነ ላሳይ ስለምፈልግ ነው የምጠይቅህ። ለዛ ነው። Okay።
አይደለም፣ ድራማ አትስራ ዳኒ።
እና እንዳልሆነ እኮ እሺ፣ እንግዲያውስ መልሰዋ መልሰው እኮ በቃ መመለስ እኮ።
ድራማው ሌላ ይቆይ። እሺ እኔ ድኛለሁ፣ አምኜ ፍሬ እያፈራሁ ነው አልኩህ።
ቆይ እኔ የጠየኩ ጥያቄ አሁን ተቆርጣል ወይስ አልተቆረጥክም ነው ጥያቄ።
ከክርስቶስ ጋር ተጣብቄያለሁ አልኩህ። አልተቆረጥኩም።
አለመቆረጥን በምን አወክ? አንተ እግዚአብሔር ነህ?
ድነቴን ላለማጣት ዕለት ተዕለት ስራዬን እየሰራሁ ነው።
አንተ እግዚአብሔር ነህ ወይ?
እ?
አንተ ፍሬን የምትመዝን እግዚአብሔር ነህ ወይ?
ፍሬ የምትመዝን እግዚአብሔር ነህ ወይ?
አዎ፣ ፍሬክ መኖሩ በእግዚአብሔር ፊት ተመዝኖ መዛኙ እግዚአብሔር ነው አይደል? ሰው አይደለም የሚመዝነው አይደል?
እኔ ስራ መስራቴን ነው የማውቀው አልኩህ እኮ።
እኔ አንተ ስራ አንተ ስራን የሰራው ስራ በእግዚአብሔር ፊት ፍሬ መሆኑን የሚመዝነው ማን ነው?
እኔ እኮ አልኩህ። እግዚአብሔር።
እሺ፣ ያንን የሚመዝነው እግዚአብሔር ከሆነ፣ በአንተ እምነት መሰረት ነው by the way እያወራሁኝ ያለሁት። መዛኙ እግዚአብሔር ከሆነ አንተ በራስህ ላይ እንደ አለመቆረጥህ በምንድን ነው እርግጠኛ ያደረገ? እሱ ፍሬ ያፈራው ፍሬ በእግዚአብሔር ፊት ፍሬ መሆኑን እርግጠኛ ያደረገህ ምኑ ነው?
እንዳለመቆረጥ እርግጠኛ የሆንኩበት ነው።
አንተ በእግዚአብሔር ወንበር ላይ ለምን ትቀመጣለህ?
በጣም ጥሩ። በጣም ጥሩ። አንደኛ በእኔ ያመነ ብሏል። ሲቀጥል የተጠመቀ ብሏል።
ችግር የለም አውሩ።
ዳንዬ እየሰማኝ ነው?
እየሰማው ነው።
አንደኛ በእኔ ያመነ ብሏል፣ የተጠመቀ ብሏል፣ ስጋዬን የበላ ደሜን የጠጣ ብሏል። ከዛ በተረፈ ደግሞ ገብቶሃል አይደለ? እለት ተዕለት መስራት ያለብንን ስራ ጌታችን
ቆይ አትደባልቀው brother።
የተራበ ማብላት፣ የተጠማ ማጠጣት፣ ሌላ ሌላ ወዘተ ብዙ ስራዎችን መስራት ትችላለህ። በቃ ከግንዱ ጋር ለመጣበቅ
እሺ እኮ ይኸውልህ የሰራው ስራ በእግዚአብሔር ፊት ፍሬ መሆኑን ገባ የማያስቆርጥ መሆኑን በምን አወክ ነው። መዛኙ የሰውን ፍሬ የሚመዝነው ማን ነው? እግዚአብሔር ነው አይደል? አንተ ፍሬ መንግስተ ሰማያት ያስገባኛል ብሎ እርግጠኛ ያደረገህ ነገር በአንተ እምነት መሰረት ምንድን ነው ነው እያልኩኝ ያለሁት።
በጣም አሪፍ። ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ ቀን ሲመጣ ብራብ አብልተኸኛል፣ ብጠማ አጠጥተኸኛል፣ ብታረዝ እያለ እነዚህ ጥያቄዎችን ይጠይቃል አደለ? እነዚህ የሚጠይቀኝን ጥያቄዎች እንዳለ እለት ተዕለት መስራት አለብኝ ነው። ተግባባን?
አየው፣ እሱ ነው እኮ ስህተቱ። አንተ እነኛ የጠቀስካቸው ሰዎች ማድረጋቸውን እንኳን አላወቁም ነበረ።
ሰዎች አይደለም።
ቆይ brother፣ ማድረጋቸውን እንኳን አላወቁም ነበረ። አየው፣ which is እያወቁ አይደለም ነበረ ማለት ነው ያንን ፈተና ያለፉት። በአንተ አስተምሮ መሰረት ነው አሁን እያወራሁኝ ያሉት። ክፍሉ እንደዛ እንደማልረዳው አውቃለሁ። Okay፣ ግን ለአንተ ለ sake of argument እንዲህ እንድትረዳው ነው ክፍሉን በአንተ context ለማውራት እየሞከርኩ ያለሁት። Okay፣ እነኛ ሰዎች ሄደህ ስትጠይቅ መቼ ነው ያደረግነው ይላሉ።
በጣም ጥሩ።
አየህ፣ መዛኙ በሚፈልግበት ጊዜ ነበር ሲመዝናቸው የነበረው ማለት ነው። በአንተ አስተምሮ መሰረት ከሄድን see መቼ መዛኙ በሚፈልግባቸው ሰዓት አየህ።
አልገባኝም። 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 ግልጽ አድርገው እስቲ።
እሺ፣ ክፍሉ ላይ ሄደህ ስታይ እኛ መቼ ያደረግን ነው የሚሉት። ጌታን መቼ ነው ያደረግነው እያሉት ይጠይቁት ነበር። ስለዚህ ጌታ ሲመጣ፣ ሊመዝናቸው ሲመጣ ጌታ ፍሬ ብሎ ያየበት መነጽር እነሱ ከሚያዩት መነጽር የተለየ ነው ማለት ነው። አዮ፣ so አንተ ዛሬ ላይ ማድረግ ሳይሆን እሱ በእግዚአብሔር ፊት ፍሬ ስለመሆኑ እሱ ራሱ ጌታ ካልነገረ በስተቀር አንተ አታውቅም። እነኛ ሰዎች እሱ በአንተ context ስለ ፍሬ የሚያወራ ከሆነ ፍሬያቸው መሆኑ የነገራቸው ማን ነው? ኢየሱስ ነው። አየህ፣ መዛኙን የነገራቸው፣ አየህ፣ ስራቸውን የመዘነላቸው ማን ነው? ጌታ ነው። ስለዚህ አንተ ግን ዛሬ ቁጭ ብለህ በጌታ ወንበር ላይ ሚዛኑ እኔ ነኝ እያልክ ነው ያለው። ይሄ ደግሞ በእግዚአብሔር ወንበር ላይ ማስቀመጥ ነው ራስህ።
አላልኩም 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 አላልኩም። የተሰጡ መልካም ስራዎች ምንድን ናቸው?
ምንም ይሁን እኮ By the way መልካም ስራ የተገለጠ ነው።
መስራት ያለብን
ያ የሰራው ስራ ግን በእግዚአብሔር ፊት credit ይኑረው አይኑረው ቆይ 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 brother፣ አሁን ስለ መልካም ስራ አይደለም እያወራን ያለው።
ስለዚህ መልካም ስራ መስራት አለብኝ። መልካም ስራ አለቀ።
መስራት አለብህ ማስራት የለብህም ያለ ማንም የለም። ያንን ግን የሚመዝነው፣ መልካምን ስራን የሚመዝነው ማን ነው ነው?
አለቀ። መቼ እኔ እመዝናለሁ አልኩ ዳኒ። ያላልኩትን አታውራ።
አንተ ይኸው መዝነህ እኮ ሚዛንህን እያየ እነኚህ ሚዛኔ መንግስተ ሰማያት ያስገቡኛል እያልከኝ ነው እኮ ያለው።
መልካም no, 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 no። መልካም ይኸውልህ ከክፉ ስራ ተጠብቄ መልካም ስራ ከሰራው ከክርስቶስ ጋር ነኝ እኔ። በቃ አለቀ።
እኮ መልካም ስራ መስራትህን brother፣ ይኸውልህ መልካም ስራ መስራትህን ሊመዝን የሚገባው ማን ነው ነው ጥያቄው።
ከክፉ ስራ መጠበቅ አለብኝ። መልካም ስራ ማለት ክርስቶስ።
ታዲያ አንተ ራስህ መልካም ስራህን መዝነህ በአንተ አስተምሮ መሰረት ስራዬ መንግስተ ሰማያት ያስገባኛል እያልከን እኮ ነው ያለው። በእግዚአብሔር ወንበር ላይ ለምን ተቀመጥክ? ንቃ።
እሺ፣ ሰላም ለእናንተ ይሁን። ልናገር በመሀል ወይስ?
Mute አድርግ brother። እሺ ችግር የለም። ቆመ ብላችሁ እንድታስቡት ነው። ይህን የምናደርገው ምንድን ነው? Okay በደንብ እንድታስተውሉት ነው። Okay
አልሰማሁም እስካሁን። ዳኒ እያወራ ነበር፣ ቆርጠ ነበር።
እሺ መጣ አሁን።
አዎ፣ አሁን መጣ።
እሺ ይሄንን ፍርድ አንተ በራስህ ላይ ፈርደ መንግስተ ሰማያት እንደሚያስገባ ስራ እርግጠኛ ያደረገ ምንድን ነው እሱ?
በጣም አሪፍ። አንተን አሁን ድናሃል ወይ ብዬ ብጠይቅህ እኮ ድኛለሁ ነው የምትለኝ። እርግጠኛ ሆነህ
እኔ እልሃለሁ እኔ እልሃለሁ ችግር የለብኝም።
አንተ እርግጠኛ ሆነህ እና አንተ በፈጣሪ ቦታ ቁጭ ብለህ የፈጣሪን ፍርድ የምትሰጠው አንተ ማነህ ብለህስ መልስ ምን ሊሆን ይችላል በዚህ ሰዓት?
እኔ የጠየቅኩህ አንተን ነው። ችግር ለሱም መልስ አለኝ። እኔ ግን የኔን ጥያቄ አንተ መልስልኝ።
በጣም ጥሩ። እኔ ደግሞ በክርስቶስ አምኜ መልካምን ስራ ከሰራው እንደ ክርስቶስ ሀሳብ ከተመላለስኩኝ በቃ የሚጠብቀኝ መንግስተ ሰማያት ነው። ፍርድ አይጠብቀኝም።
እኔ እሱን እኮ አለ ማን ነው የፈረደ brother፣ እኔ እሱን አይደለም የጠየኩ።
አለቀ።
ፈራጅ ማን ያደረገ በእግዚአብሔር ወንበር ላይ ነው ጥያቄ፣ እሱ ነው።
መቼ ፈረድኩ እኔ?
እየፈረድክ ነው ያለው። አየህ መልካም ስራ እንደ ቆይ ይኸውልህ፣ አይ ይኸውልህ brother፣ የሰራኸው መልካም ስራ መንግስተ ሰማያት እንደሚያስገባ እርግጠኛ ሆናል።
አልፈረድኩም፣ አልፈረድኩም።
Already በራስህ ላይ ፈርደ የሰራሁት ስራ አለ። ያ የሰራሁት ስራ ለመንግስተ
መልካም ስራ የሰራ No, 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 no፣ እንደዛ አላልኩም፣ አላልኩም፣ አላልኩም።
እሺ
የሰው ልጅ መልካም ስራ
ካላልክ አስተካክለው፣ ችግር የለም፣ እድል ሰጥሃለሁ።
እንደውም እንደ እግዚአብሔር ሀሳብ መመላለስ አለበት እኮ ነው ያልኩ። ገባ አይደለ?
እኮ እንደ እግዚአብሔር
በራሴ መመጻደቅ አይደለም። እኔ በቃ እሱ በፈቀደልኝ ልክ እንደሱ
ይኸውልህ፣ እንደ ልክ ነው።
ሀሳብ ነው መመላለስ ያለብኝ።
አየህ መመላለስ ያለብህ እንደሱ ነው።
አለቀ።
ግን መመላለስህን የሚያጸድቅልህ ማን ነው?
ክርስቶስ ነው። እንግዲህ እኔ አላጸድቀውም።
አዮ ክርስቶስ ነው አልከኝ። አሁን ግን መመላለስን እያጸደቀ ያለው ማን ነው? ንቃ ራሱ እኮ ነው brother። አዮ ራስህ እኮ ነው እያጸደቅ ያለው።
ያላልኩትን አላልኩም፣ አላልኩም፣
እሺ አላልክም፣ አላልክም። እሺ በደምብ ስሙት።
ቆይ ዳኒ፣ ውይይት ነው የያዝነው ወይስ እኔ መማር ነው የምፈልገው እኮ?
አላልኩም አለ። በቃ ችግር የለም። ካላልክ እሱ እኮ ነው የሚመቸኝ። አላልኩም አለ። በጣም ጥሩ። እሺ አሁን በደምብ ስመኝ፣ በደምብ ስመኝ።
እንዴ
ንቃ የሰራው መልካም ስራ በዚህ ሰዓት ላይ መንግስተ ሰማያት ያስገባዋል?
እግዚአብሔር ነው የሚያውቀው።
እግዚአብሔር ነው የሚያውቀው። እሺ በጣም ነው ደስ የሚለኝ። አንተ አታውቅም ማለት ነው። ድገመው አንዴ።
እኔ እንግዲህ
እኮ አንተ አታውቅም ማለት ነው። እግዚአብሔር ነው የሚያውቀው አይደል?
እኔ እንግዲህ መጽሐፍ ቅዱስ እንደሚለኝ መጽሐፍ no መጽሐፍ ቅዱስ እንደሚያዘኝ ገብተዋል አይደለ?
አንተ አታውቅም ማለት ነው። እግዚአብሔር ነው የሚያውቀው።
እንደ ቃሉ
እኔ ስለ መመላለስ አይደለም እያወራሁኝ ያለሁት። መንግስተ ሰማያት ስለ መግባት አንተ ስራ የሰራው ስራ መንግስተ ሰማያት እንደሚያስገባ ስራ የሰራቸው ተግባሮች ሚዛን ላይ ቢቀመጡ መንግስተ ሰማያት እንደሚያስገባ አንተ አታውቅም፣ እግዚአብሔር ነው የሚያውቀው አይደል? ስራን የሚመዝነው እሱ ስለሆነ።
ምን አልከኝ? ጠፍተህ ነበር እኮ ዳኒ። አሁን የመጣ አሁን ይሰማል።
አይሰማም? እሺ እሺ የሰራኸው ስራ ያደረግከው ነገር መንግስተ ሰማያት እንደሚያስገባና እንደማያስገባ ማን ነው የሚያውቀው አልከኝ? ፈጣሪ ነው የሚያውቀው አልከኝ አይደል?
አልኩ።
አዎ። ስለዚህ ፈጣሪ ነው የሚያውቀው ማለት ስራ ተመዝኖ ነው ገና የት እንደምትገባ የምታውቀው ማለት ነው።
እውነት ነው።
እውነት ነው።
ግልጽ ነው።
በጣም thank you።
ግልጽ ነው።
አየሁ፣ በቃ እውነት ነው። በጣም thank you። አሁን በደንብ ስማ።
ግን አንድ መተማመን ያለብን ነገር የሰው ልጅ ከዳነ መልካም ስራ መስራት ግዴታው ነው።
ቆይ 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 brother ቆይ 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 ቆይ፣ አሁን ንቃ፣ በደንብ ስማኝ። ንቃ ዛሬ ቢሞት የት ነው የሚገባው?
እግዚአብሔር ነው የሚያውቀው።
Thank you።
አታስጨንቀኝ ወዳጄ።
በቃ አየሁ።
ለምን በእግዚአብሔር ፍርድ ትመጣብኛለህ?
የኦርቶዶክስ ቆይ አንዴ፣ ይኸው የኦርቶዶክስ ትምህርት እቺ ናት። አሁን አመጣት። አየህ፣ የት ነው የሚያውቀው?
ምንድን ናት?
የት ነው የምትገባው? እግዚአብሔር ነው የሚያውቀው ነው እንጂ ዛሬ በሞት መንግስተ ሰማያት እገባለሁ የማለት ድፍረት የላችሁ። This ኦርቶዶክስ አሁን ትክክለኛ ኦርቶዶክስ ሆንክ። ቅድም ግን ያልከው ምንድን ነው? እሱ የወንጌል አማኞች እምነት ነው። እሱ ዛሬ ብትሞቱ ዛሬ ብትሞት የት ነው የምገባው ስለ መንግስተ ሰማያት ያልከኝ እሷ የወንጌል አማኞች ትምህርት ናት። Brother።
ይሄ ድራማ ይባላል። አየህ ዳኒ፣ ይሄ አሁን ድራማ ነው የሚባለው ለእኔ ስለ ሀሳብ ምንም ልታስተምረኝ ወይ ደግሞ የሆነ ሀሳብ share ልታደርገኝ ሳይሆን ድራማ ነው። ለምን እንደሆነ ታውቃለህ? ምንም አይዞህ አይደለም። እኔ አንተም በዚህ angle አልስልህም። ለምን መሰለህ ዳኒ፣ ይሰማል?
ሰላም ሰላም ለእናንተ ይሁን። አንድ የምትፈቅዱልኝ ስራ ልገባ ስለሆነ ነው ትንሽ ብናገርና አይሰማም። ሰላም እስከዛ ዳኒ እስኪመጣ የሚያወራኝ የለም እንዴ? ሰኒ ምናምን ይሩ።
እሺ sorry guys በጣም።
እሺ ዳኒ አንዴ ላዋራህ፣ ስራ ልገባ ሆኜ ነው። ይቅርታ ግን።
አዎ፣ አይ mute አድርግ፣ ቆይ mute አድርግ brother፣ እያወራን ነው ከ brother ጋር።
ስራ ልገባ ስለሆነ ስለቸኮልኩ ነው።
እሺ ጊዜማ ከሌለ
ትንሽ ሀሳብ ልስጥና በዚህ በተናገርከው ላይ።
አይ ቆይ ረጋ በል። እሺ እና የኦርቶዶክስ ትምህርት
አይ ችግር የለውም። አንድ 5 ደቂቃ ምናምን ይኖረኛል፣ እናውራ፣ ችግር የለውም።
እኮ mute አድርጋ brother፣ ከወንድሜ ጋር
እሱ እናያለን። እና በመጽሐፍ ቅዱስ ዞሮ ዞሮ በመጽሐፍ ቅዱስ ነው የምንመዝናቸው።
ወዳጅ።
በቃ በኋላ እገባለሁ። በቃ
ትችላለህ፣ በኋላ ትገባለህ። እሺ፣ አሁን በደንብ ስማኝ፣ ንቃ። አየህ የኦርቶዶክስ ትምህርት ይሄ ነው።
ዳኒ ዳኒ፣ ሀሳብ እየሰጠው ነው ያቋረጥከኝ።
እሺ ንገረኝ፣ ችግር የለም።
አዎ፣ የእኛ ትምህርት እንዴት መሰለ? አንድ ሰው በጌታችን በመድኃኒታችን በኢየሱስ ክርስቶስ ያምናል። ካመነ በኋላ ይድናል። ከዛ ያመነ የተጠመቀ ይድናል ይላል። ድነቱ እንዳይወሰድበት ደግሞ በመልካም ስራዎች ላይ መሳተፍ አለበት። አለቀ። መልካም ስራ ከሌለው ማመኑ ብቻ የሞተ ነው።
እሱ አይደለም እሱ
አለቀ።
ንቃ፣ ቆይ አንዴ። ይኸውልህ ቅድም ምን አልከኝ ስትጀምር?
ሌላ ድራማ አትስራ።
ቆይ ንቃ፣ አይዞ brother አይዞ። ቅድም ስጠይቅህ ምን አልከኝ? ድኛለው አልከኝ። አየህ ስለ መዳን ዛሬ ብትሞት የት ትገባለህ? ስለ መንግስተ ሰማያት አልክ። ውሸት ነው። እሺ ይሄ የወንጌል አማኞች አስተምሮ
እውነት ነው፣ እውነት ነው፣ እውነት ነው። ምንም አልቀይረውም ሀሳቤ።
እውነት ነው ማለት
ዛሬ ብሞት
ዛሬ ብትሞት የት ትገባለህ?
ስለ ዳንኩ መንግስተ ሰማያት እገባለሁ።
ሰምታችሁታል። እሺ ያንተን ስራ በምን አወክ መንግስተ ሰማያት እንደሚያስገባ?
ሲጀመር እኔ የዳንኩት እኮ በስራ አይደለም።
የሰራኸው ስራ መንግስተ ሰማያት እንደሚያስገባ በምን አወክ brother?
ፍሬ ለማፍራት ነው የምሰራው። እኔ ፍሬ ለማፍራት ነው እንጂ የምሰራው ለመዳን የምሰራው ስራ የለኝም።
ስለዚህ ኦርቶዶክስ እምነት ቆይ አንዴ።
ስለ ዳንኩ እሰራለሁ።
ስለዚህ ኦርቶዶክስ እምነት ሲደመር ስራ ብላ አታምንም። ሰው የሚድነው በእምነት ብቻ ነው ብላ ነው የምታምነው ማለት ነው።
እምነት ብቻ የሚለው የእናንተ አስተምሮ ነው። እምነት ብቻ ሲጀመር ሰውን አያድንም።
ስለዚህ ምን አለው ማለት ነው?
በማመን ነው።
ስለዚህ ምን አለው ማለት ነው?
በማመን፣ በመጠመቅ፣ ስጋ ወደሙን በመቀበል።
እምነት ሲደመር ሌላ ምን አለው? እምነት ሲደመር ሌላ ምን አለው?
ሲደመር የሚባል ነገር የለም።
በኦርቶዶክስ?
ሲደመር አይደለም፣ የለም። የለም።
Brother በቃ even አንተ even brother ንቃዬ ይኸውልህ ችግሩ ምን መሰለህ?
ሲደመር ሳይሆን ያመነ ያመነ የተጠመቀ ይድናል የሚለው እንደ ቃሉ ሂድ፣ እንደ ቃሉ ድራማ አትስራ ዳኒ።
ቆይ ንቃዬ ይኸውልህ ችግር የለም ይኸውልህ ቆይ ንቃዬ አንዴ ቆይ እናነበዋለን።
እንደ ቃሉ እንደ ቃሉ እናንብበው፣ ቃሉን እናንብበው።
ደስ ያለን ቦታ ንቃዬ። አሁን ችግሩ ምን መሰለ? የመዳን ወንጌል ከወንጌል አማኞች በጣም ብዙ ሰምታችኋል እና ተደባልቆባችኋል። ወዳጄ ተደባልቆባችኋል እንጂ ኦርቶዶክስ
ማለት ዳኒ እውነት ለመናገር ካንተ ነው እንጂ እኔ ወንጌል አማኝ ሲባል የሰማሁት ራሱ ነው ካንተ ነው። እውነቴን ነው የምነግርህ።
Brother
አንተና ኤርሚ ይመቸኛል። ኤርሚ ጎበዝ ነው።
ንቃዬ ግን ዋናው ቁም ነገሩ ምን መሰለህ?
እኔ ኤርሚን አልቃወመውም።
ቆይ ይኸውልህ ዋናው ቁም ነገሩ ንቃዬ ቁም ነገሩ ምን መሰለህ?
አይ አይደለማ፣ ድራማ አትስራ። ወንጌል አማኝ ምናምን አትበል።
ቆይ ቆይ brother ግድ የለም ይኸውልህ
እምነት ብቻ የሚል መጽሐፍ ቅዱስ ላይ አታሳየኝም። አሁን ብጠይቅህ በታሪክ አታሳየኝም ዳኒ።
ቆይ
እንደውም አንተ ትችላለህ፣ በቃ ብታሳየኝ።
ንቃዬ ቆይ ቆይ brother ረጋ በል።
የለም እንደዛ አይነት መጽሐፍ ቅዱስ ብቻ እምነት ብቻ አይደለ እናንተ ሶላ።
ረጋ በል ንቃ። አሁን መረጋጋት ነው የሚጠበቅብህ። አሁን panic ማድረግ የለብህም brother። Okay ስለ መዳን okay።
እሺ፣ ይቅርታ ከረበሽኩ።
አሁን ለምሳሌ ምግባር የሌለው ሰው በኦርቶዶክስ ይድናል ወይስ አይድንም? ስራ የሌለው ሰው
ምን አልከኝ?
አሁን በደንብ ስማኝ። አንድ ኦርቶዶክሳዊ ስራ ሳይኖረው ይድናል ወይስ አይድንም?
ስራ ሳይኖረው አይድንም የሚለው ኦርቶዶክስ ሳይሆን መጽሐፍ ቅዱሱ ነው።
እስቲ አሳየኝ።
ከእምነት የተለየ ከስራ የተለየ እምነት እንዲሁ የሞተ እንደሆነ ታያላችሁን አይደለም የሚለው?
እስቲ ጥቀሰው፣ አሳየኝ። ችግር የለም እቀበልሃለሁ።
ይላል አይልም?
እቀበልሃለሁ፣ ችግር የለም ጥቀስልኝ። ችግር የለም።
ከስራ የተለየ እምነት የሞተ።
እሺ፣ ስለዚህ በኦርቶዶክስ ስራ የሌላቸው ሰዎች ኢየሱስን በማመናቸው ብቻ አይድኑም ብለህ ታምናለህ?
አይድኑም።
እርግጠኛ ነህ?
እ?
እርግጠኛ ነህ?
በእምነት ብቻ?
አዎ፣ በእምነት ብቻ።
በእምነት ብቻ አይድኑም።
አዎ። ኧረ እሺ፣ እምነትስ ሳይኖረው አይድንም በኦርቶዶክስ?
እ?
እምነትስ ሳይኖረው አይድንም በኦርቶዶክስ?
ዳን ይኸውልህ ገድል ድርሳን ሌላ ሌላ ነገር አታምጣብኝ።
እና እንጂ እና እንጂ Brother እኔ እኮ ማለት guys ንቃይ ይኸውልህ
እሱ ይኸውልህ እኔ ራሱ እስቅባቸዋለሁ። እንደው በጻፊዎቹ እኔ ግርም ይሉኛል ጻፊዎቹ ራሱ እውነት እኔ እነሱን አልቀበልም ብል ራሱ ደስ ይለኛል።
ንቃይ ንቃይ ይኸውልህ አሁን አንተ አሁን ቆይ ንቃ ይኸውልህ አሁን አንተ ኦርቶዶክስ ነው መሆን ያለብህ ወዳጄ። ማለት ኦርቶዶክስ literally አሁን ችግሩ ምን መሰለህ፣ hybrid ስትሆኑ በጣም ነው ግራ የምትጋቡት። Okay አሁን ብዙ ትውልድ hybrid ሆኗል።
ማለት
በወንጌል አማኞች ትምህርት ተበርዟል። ክብር ለጌታ ይሁን። ለመልካም ተበርዟል።
በጣም ጥሩ።
አየህ?
በጣም ጥሩ። እዚህ ጋር ይኸውልህ የእናንተን five sola የምትለውን ታመጣልኛለህ፣ የኔን ደግሞ አምስቱን አዕማደ ምስጢር እናይና የትኛው ነው ከመጽሐፍ ቅዱስ ጋር የሚሄደው የሚለውን እናየዋለን።
Brother ምንም Brother አይዞህ ንቃይ።
የእኛን አምስቱን አዕማደ ምስጢራት እናያለን።
ቆይ ኦርቶዶክስ አምስቱ
ገባህ አይደለ? የእናንተን እናያለን።
Brother አምስት የመዳን ትምህርት የሚባል ትምህርት የላትም ኦርቶዶክስ by the way። ከፈለክ በመረጃ አሳያለሁ።
አላት። እኔ አሳያለሁ።
የላትም።
አሁን አሳያለሁ።
የላትም። ቆይ አንዴ ረጋ በል።
እኔ አሁን አሳያለሁ።
አሁን Panic ማድረግ የለብንም።
ላሳያ የላትም ከማለት በፊት ንገረኝ በለኝ ወይ ልንገርህ?
እሱን ታሳየኛለህ፣ እቀበልሃለሁ። አሁን ግን አንዴ አንዴ ቆይ አንዴ ረጋ በል።
አለቀ። አምስት አዕማደ ምስጢራት፣ ሰባት አዕማደ ምስጢራት አሉ። አየህ፣
የላትም brother፣ አንዴ ረጋ በል። ረጋ ማለት ነው የሚጠበቅብህ።
ሰባት
ንቃ። እኔ እኮ አሁን እንደዚህ panic የማድረግ ጉዳይ አያስፈልግም brother። ረጋ በልና ታሳየናለህ።
አትካዳ የሆነ ለሚሰማህም ታማኝ ሁን፣ ለሚሰማህም ታማኝ ሁን።
ቴዳይ እሺ፣ እኔ ራሱ በጉጉት ነው እየጠበቅኩ ያለሁት። እናያለን። ቆይ ንቃ እኮ እሱን ታሳየኛለህ፣ ችግር የለም እቀበልሃለሁ አልኩህ።
የላትም አትበል።
ንቃይ።
እኔ አይደለሁ ኦርቶዶክሱ?
አዎ የላትም፣ የላትም brother፣ ስለሌላት እኮ ነው።
ኦርቶዶክሱ እኔ አይደለሁ? እኔ አይደለሁ?
እኮ ታሳየኛለህ።
አንተ እኮ ወንጌል አማኝ ነህ፣ እኔ ኦርቶዶክስ ነኝ።
አሁን ግን አልፈልግም። ታሳየኛለህ። አሁን ግን አልፈልግም።
እኔ ላሳየህ እያልኩ ነው።
አንዴ
አይ ለምን እዚህ ጋር እንትን ትላለህ ታዲያ?
እሺ አሳየኝ። እሺ አሳየኝ፣ ችግር የለም። እሺ በቃ በጣም እንደዚህ ከለመንከኝ አሳየኝ፣ ችግር የለም። እሺ please ቀጥል።
እሺ።
እሺ።
አምስቱ አዕማደ ምስጢራትን ላሳየህ።
ምንድን ናቸው እነሱ?
አንደኛ ሚስጥረ
ምንድን ናቸው? እኔ አሁን እነሱ እነኚህ ሚስጥራት ያልካቸው ምንድን ናቸው ነው ያልኩት። ምንድን ናቸው?
የመዳኛ መንገዶች።
አሳየኝ። የመዳኛ መንገድ አዎ እሱን አሁን አሳየኝ።
አንድ ሰው ወደ ኦርቶዶክስ አንድ ሰው ወደ ኦርቶዶክስ ሲመጣ
ወደ ኦርቶዶክስ ሲመጣ
መማር ማወቅ ያለበት
አሳየኝ በል። እሱን አሁን አሳየኝ፣ አሳየኝ።
በመጀመሪያ ሚስጥረ ስላሴ።
አሳየኝ፣ የቤተ ክርስቲያን መጽሐፍ አሳየኝ። እንደዚህ የሚልበትን የቤተ ክርስቲያን ትምህርትን አሳየኝ፣ ግለጠው። ይኸው እንደውም በትልቁ አደርግሃለሁ። ንቃይ።
በትልቁ አድርገኝ።
ይኸው brother፣ የለም እኮ ወዳጄ የለም። እሺ ይኸው ሰው ለመዳን እነኚህ ነገሮች ናቸው የሚያስፈልጉት ብላ officially ቤተክርስቲያን የተናገረችበትን ቦታ ና እንጂ፣ ና እንጂ brother፣ ና ና ና ና። እኔማ ጉዳት ሰራንም brother። እኔ ማለት እንደው አንዳንድ የሆነ ሞራል የሚባል ጸበል አለ እንዴ? ማለት ለብቻው የምትረጩት የሆነ ወኔ የሚባል ጸበል አለ እንዴ brother? እንደዛ አለ። እኛ ሳናውቀው የሆነ አለ እንደሱ። እኔ እንግዲህ አናውቅም ብዙ እንዲህ የሆነ ወኔ ዘራ ይሄ እንትን አለ እሱ ነገር የሚረጭ ወይ የሚጨስ የሚቀባ ወይ ምናምን አለ እንደሱ ካለ እስቲ እንወቀው guys፣ እንወቀው። እሺ ና brother፣ ና እስቲ ና። ኔትወርክ አስወረደ አይደል? ንቃ።
ለምን አስወረዳችሁኝ ዳኒ?
ኔትወርክ አስወረዳ ና እኛ አስወረድን።
አይ ለምን እንዳስወረዳችሁኝ አልገባኝም።
Okay አስወረድን አይደል? እሺ ችግር የለም። ይኸው አስገባው እኮ ችግር የለም።
አሳይ ያልከኝ አይደል?
ይኸው ክፈተው። ይኸው ካሜራ ልኬልሃል።
እሺ አይ ቆይ ምንድን ነው አሁን የፈለግከው? ያ ስልኬ አንድ ስለሆነች አሁን ለማሳየት እንደዚህ እያነበብኩልህ ነው እንትን አድርጌ
አሳየን አሳየን። ኦርቶዶክስ አንድ ኦርቶዶክሳዊ ለመዳን እነኚህ ለመዳን እነኚህ አምስቱ ነው የሚያስፈልጉት፣ ሌላው አያስፈልግም የሚል ማስረጃ ስጠኝ።
እኮ አምስቱን አዕማደ ምስጢራት እኮ እየነገርኩ ነው።
አሳየን brother። አሁን ማስረጃ ነው አንተ አይደለም የምትነግረኝ፣ መጽሐፉ ይንገረን፣ ግለጠው።
መጽሐፍ አሁን ለጊዜው አልያዝኩኝም። ይኸውልህ ሲቀጥል ደግሞ በዚህ ስልኬ ላይ ቢሆን አሳይ ነበረ።
በቃ ሌላ ጊዜ አትዋሽ። እሺ ንቃይ።
አትዋሽ ማለት እየነገርኩ እኮ ነው።
ንቃ፣ አትዋሽ። በቃ በሌላ ጊዜ ምን አልከኝ?
አምስቱን አዕማደ ምስጢራት ላስረዳ። አምስቱን አዕማደ ምስጢራት ልንገርህ ላስረዳ።
አይ brother፣ እኔ አልጠየቅኩም። በቃ ሌላ ቀን የለኝም በል። በቃ አሁን የለኝም ነው የሚባለው።
እሺ እነዚህ አምስቱ አዕማደ ምስጢራት የሉም? ምስጢረ ስላሴ፣ ምስጢረ ስጋዌ፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን የሉም?
ወዳጄ የለ አንዴ አንዴ ንቃይ አንዴ በትልቁ በትልቁ አርገኝ ያልከኝ ተሳስቼ ነው በለኝ።
እነዚህ የለም። ቆይ የለም አለ የለም። Okay በጣም ተሳስቼ ነው፣ ይቅርታሽ።
አዎ የለም እንዳለው ሰው አዎ እንዳለው ሰው እንዳለው ሰው እንዳለው ሰው act ያረከው ተሳስተ ነው።
እንደዛ ካልኩኝ ስህተት ነው። እንደዛ ካልኩኝ ስህተት ነው። አያ ካሜራ ለማብራት አይመቸኝም።
ችግር የለም እረዳሃለሁ። ችግር የለም እረዳሃለሁ።
ምኑን እንዳለው ሰው ምኑን ዳንዬ ግልጽ አድርገዋ።
አሁን የጠየቅኩህ ጥያቄ ማስረጃ እንዳለው ሰው act ያረከው ተሳስተ ነው።
ምኑን?
እሺ ልቀጥልልህ።
No አምስት አዕማደ ምስጢራት አሉን እኛ።
So ቆይ By the way ሚስጥራት አምስት ብቻ አይደሉም ቤተክርስቲያን ውስጥ ያለው።
ሰባትም አሉ፣ አምስቱ ለብቻ ናቸው። ገብቷል አይደለ? ልክ ነህ።
አይ አይደለም አይደለም። ለመዳን አምስቱ ብቻ ናቸው የሚል ትምህርት ካለ ታሳየናለህ። የለም የለም፣ እንደሱ የሚል ትምህርት የለም። ከሌለ እኮ መታገል አያስፈልግም። እዚህ የሚሰማ ሰው by the way ብዙዎቻችን አሁን ከአንዳንዶቻችን በስተቀር ኦርቶዶክስ
በጣም ጥሩ። የሰው ልጅ እኔ ዳንዬ ነገ ቀጠሮ ያዝልኝ። እኔ በደንብ ነው ማስረዳ፣ በደንብ ነው ማሳየህ፣ በማስረጃ ነው ማሳየህ። ነገ በዚሁ ሰዓት እንገናኛለን። ችግር የለውም።
አይዞህ ንቃ፣ በጉጉት እቀበልሃለሁ።
እሱም በደንብ አሳይሃለሁ።
So እኔ ወደ እኔ ማስረጃ ልግባ። አሁን አንተ ስለሌለ ችግር የለም።
አዎ ለምን እንደሆነ ታውቃለህ?
በቃ አሁን አንተ ስለሌለ እኔ ደግሞ ወደ እኔ ማስረጃ ልግባ። ንቃ። አሁን ደግሞ እኔ ወደ እኔ ማስረጃ ልግባ። አንተ የለህም፣ እኔ ደግሞ ወደ እኔ ማስረጃ ልግባ።
ምኑን የሌለኝ?
አንተ የምታቀርበው የምታሳየን ማስረጃ የለም፣ እኔ ደግሞ ወደ እኔ ልግባ። አሁን የለህም፣ እኔ ልግባ።
ምንድን ነው የምታሳየኝ? ጥያቄ የፈጠረብህ ምንድን ነው?
እኮ ላሳይ። በቃ ማስረጃ ሰዎች ሳያምኑ ምግባር ሳይኖራቸው እንደሚድኑ ማስረጃ ልስጥ።
ምንም በተመለከተ አሁን ስለ እኔ ነው እያወራን ያለ ነው አይደለ? አንተ ድናሃል ያልከኝ
ስለ ኦርቶዶክስ ስለ ኦርቶዶክስ ስለ ኦርቶዶክስ ስለ አንተ አይደለም፣ ስለ ኦርቶዶክስ ነው እያወራን።
እ? ስለ ኦርቶዶክስማ ኦርቶዶክስ ይኸውልህ፣ አንድ ሰው የማያምን ሰው ወደ ኦርቶዶክስ ሊመጣ ቢፈልግ አምስት መሰረታዊ ትምህርቶችን ታስተምረዋለች አልኩ።
ማስረጃ የለህም ለሱ።
አንደኛ ሚስጥረ ስላሴ እ?
የለህም ለሱ እንደሱ የሚል ማስረጃ የለህም። ካለ አሳየኝ እኮ አልኩህ።
ማስረጃ የለኝም።
አዎ ካለ አሳየኝ። የለም ማስረጃ፣ እንደሱ የሚል ማስረጃ የለም።
አሁን አንድ ስልክ ነው ያዝኩ። ለነገ ተቀጣጠርን አይደለ?
እኮ የለህም ነው።
ዋሻው
አሁን የለህም፣ አንተ አሁን የለህም። እኔ ግን ላሳይ።
ነገ ማሳየት አይቻልም?
እኮ አንተ ነገ ታሳያለህ። እኔ ደግሞ ዛሬ ላይ ያለውን ህዝብ ዛሬ ላሳይ። ከዛ እቀበለዋለሁ ወይ አልቀበለውም ትለኛለህ ማለት ነው። አንተ ቀላል እኮ እኮ የቤተ ክርስቲያንን መጽሐፍ ማስረጃ አድርጌ brother።
ምንድን ነው የምታሳየኝ? እኔ እኮ በቃ ምንድን ነው የምታሳየኝ? እሺ ድርሳን ይኸውልህ፣ ድርሳን
ምን ይሁን ገና ረጋ በል።
የማይሆን ነገር ነው።
እኔ አሁን ድርሳን አይደለም ማወራው፣ ረጋ በል አንተ ብቻ ችግር የለም።
እሱና ሌላ የት ትሄዳላችሁ? አንተና ቀለሜ ድርሳን ላይ ነው የምትዘሉት። ሌላ ምን አላችሁ?
Brother የቤተ ክርስቲያንን መጽሐፍ ነው የማቀርበው።
ሌላ እኮ ምንም የለም።
ላቅርብ please፣ ልለምንህ፣ ማስረጃ ላቅርብ።
አይ ጥያቄ የፈጠረብህ ምንድን ነው?
የኦርቶዶክስ መጽሐፍ
እኔ ምን ብዬህ ጥያቄ ፈጥሮብህ ነው አሁን እዛ ድርሳን የሄድከው?
እኔ ጥያቄ ፈጠረብኝ አላልኩም። ከንግግር ሰዎች ሳያምኑ በኦርቶዶክስ ደግሞ ምግባር ሳይኖራቸው ይድናሉ ብዬ እየሞገትኩ ነው ያለሁት።
ተአምር እኮ ነው። ይሄም አንዱ ተአምር ሊሆን ይችላል። ታዲያ ማን ያውቃል?
እኮ በቃ አሁን መታገስ ነው።
እግዚአብሔር ነው የሚያውቀው።
ማስረጃ ለምን አትለኝም brother?
ስለዚህ አንተ በፈጣሪ ስራ ለምን ትገባለህ? አሁን እዚህ ጋር ቢኖር እንኳን እሺ ተአምር ነው።
ልግባ ልግባ ከማስረጃው በኋላ እናየዋለን። አንተ አትፍራው፣ ማስረጃው ይቅረብ ነው የሚባለው። እኔ አሁን አልፈራውም እኮ ማስረጃ አቅርብ አልኩ። ልክ እንደዛው ዳኒ እስኪ ማስረጃ አቅርብ በለኝ።
እሺ ሳሚ ልስማ ልስማ። እሺ ችግር የለውም ቀጥል። እኔ ችግር የለብኝም፣ ግን የምትሰሙት ያው ንቁበት፣ ድራማ ፖለቲካ እንደሆነ እውነት እወቁ። አይ ይሄ አታገናኛ፣ ይሄን እኛ አንቀበለውም። በቃ እኔ 100% ነው የምነግርህ። አንድ የኦርቶዶክስ አማኝ ሲጀመር ይሄ መጽሐፍ አይቀበልም። ስህተት እንዳለበት ይኸውልህ ፓትርያርኩም ጭምር ነግሮናል። እየተስተካከለ ነው መጽሐፉ፣ እየተስተካከለ ነው አይደለ?
አትቀበሉት ነው ያልከው brother? አትቀበሉት ነው ያልከው?
መጽሐፉ አዎ የሚስተካከል ብዙ ነገር አለ አለ እኮ ቤተክርስቲያን እኮ አወጀች እኮ ገባህ አይደለ?
ኧረ
የሚስተካከል ብዙ ነገር አለው መጽሐፉ።
እስቲ ቆይ፣ እስቲ አንተ ነህ፣ እስቲ አንድ መምህር ልጋብዝህ፣ ቆይ አንድ መምህር ልጋብዝህ፣ እስቲ አንድ መምህር ልጋብዝህ፣ ቆይ።
ስለዚህ የምንቀበለው አለ፣ የማንቀበለው አለ።
ጋብቻ ላይ፣ በኦርቶዶክሳውያን ጋብቻ ላይ ዘፈን ጭፈራ የሚደረግባት
ቆይ ይሄ አይደለም። ቆይ አንዴ አንዴ
እሱ ሰው እኮ ነው። አሁን ይህም ድራማ እኮ ነው። ሰው ነው እሱ። ምን አገባኝ ስለ ሰው። እሱ የግለሰብ ታሪክ ነው። እንደዚህ አይነት ድራማ ማትስራ። የአንተ ፓስተር ስንት ሶፍቱን ያስበላ የለ እንዴ? ስንት church ውስጥ ይዘልልን ያስተቃቅፍ የለን እንጂ ዳንዬ የማይሰራ ስራ አትስራ።
አረ ተረጋጋ brother። አረ ተረጋጋ።
አይ ነው እኔ በማከብር ልክ እንከባበራ።
ንቃ።
እኔ አንተን በዚህ angle አልጠብቅህም።
አረ ነቃ brother። አረ ተረጋጋ። አረ ተረጋጋ ንቃ። እሺ በቃ ትቼዋለሁ።
የእውነት ዳኒ፣ እኔ እንዳንተ እንደዚህ አልጠብቅህም።
እሺ ቪዲዮን ትቼዋለሁ።
በቃ ይሄ ያግባባናል።
እሺ ቪዲዮን ትቼዋለሁ።
በቃ ትልቅ ሰው ይሄ ነው የሚያስማማን።
ችግር የለም። እሺ አሁን ቪዲዮን ልተወው፣ ችግር የለም።
አየህ፣
Don't worry፣ ቪዲዮን ትቼዋለሁ። እሺ አሁን በደንብ እኔም ትልቅ ቦታ ነው ያለኝ።
አይ የእውነት እኔ ለአንተ ትልቅ ቦታ ነው ያለኝ። ለመሰለህ እውነትን ማወቅ ስለምፈልግ ማለት ነው።
ንቃይ በቃ ትልቅ ቦታ ነው ያለኝ።
እኔ በክርስቶስ ፍቅር ከልቤ እወድሃለሁ።
አሁን አንዴ ስማ፣ እኔም እወድሃለሁ ንቃዬ፣ ግን ደግሞ አልተወውም።
ገብቶሃል አይደለ? በቃ አለቀ።
ብትወደኝም ማስረጃውን ግን ከማቅረብ ወደኋላ አልልም ንቃዬ።
እ?
እና በደንብ ስማኝ።
አይ ይሄ ማስረጃ አይደለም ዳኒ፣ ውስጥ ያውቀዋል፣ ልብህ እኮ ያውቀዋል።
እኮ እኮ ይሄው አሁን ይሄው ልጠይቅህ፣ እሺ ችግር የለም ልተወው።
ልብህ ኦርቶዶክስ እንደዛ እንደማትል ያውቀዋል።
ቆይ እኮ ልተወው።
ልብህ እኮ እንደው በደንብ ታውቀዋለህ።
እሺ ይሄው እድል ልስጥህ፣ እድል ልስጥህ።
ግን ድራማ ለመስራት እዚህ ጋር የማይሆን ነገር አታቅርብ ነው።
አረ ንቃ፣ አረ ንቃ brother፣ አይዞ ይሄው እድል ልስጥህ፣ እድል ልስጥህና ቤተ ክርስቲያን እኔ በገድልና በታምራት አላምንም ያለችበት ማስረጃ ስጠኝ።
እሺ በጣም አሪፍ። አሁን በቅርብ ፓትርያርካችን ብፁዕ ወቅዱስ አቡነ ማትያስ ገብቶሃል አይደለ? ድርሳንና ገድል እንደውም ሌሎችም መጽሐፍ ቅዱስ በጉባኤ ቤት መፈተሽ አለባቸው። ብዙ የሚስተካከሉ ነገር አለ። ገባ አይደለ? እነዛ መጽሐፍ ቅዱሶች ብዙ የሚስተካከሉ ነገር ስላለባቸው ይስተካከላሉ። ሰውን የጻፋቸው አሁንም በሰው ይታረማሉ ማለት ነው። ገብቶሃል አይደለ?
Okay ኢየሱስ ይሳሳታል እያልከኝ ነው ያለው?
ኢየሱስ አይደለም መጽሐፉን የጻፈው፣ ሰው ነው፣ ግለሰብ ነው የጻፈው። በቃ ሰው እስከጻፈው ድረስ ሰው ደግሞ ይሳሳታል።
So ኢየሱስ ክርስቶስ እንደዚህ ቃል ኪዳን ገባ እየተባለ ያ ኢየሱስ የገባው ቃል ኪዳን በኢየሱስ ስም እየተሸወደ ነው።
ሰው ነው እንደዛ ያለው፣ እንደዛ ያለው ሰው ነው።
በቃ ችግር የለም። አሁን ይሄንን አልቀበለውም ሰው ነው በለኝ።
ሰው ነው እንደዛ ያለው፣ እንደዛ ያለው ሰው ነው።
ችግር የለም። ይሄንን አልቀበለውም ስህተት ነው በለኝ።
No ሰው ነው፣ ሰው ነው
ችግር የለም እኮ ችግር የለም። በቃ አሁን ይሄንን ትለኛለህ። አሁን ላንብብልህና
አይደለም ዳኒ። አሁን ይኸውልህ፣ አሁን አንተ ሲነቃብህ አሁን በመጽሐፍ ቅዱስ ዙሪያ እኔ እናንተ እናውራ።
ላንብብልህና
በመጽሐፍ ቅዱስ
ይሄ ኦርቶዶክሳዊ ከሆነ ንቃዬ ኦርቶዶክሳዊ አሁን የወንጌል አማኝ ብቻ ብትሆን እኛ መጽሐፍ ቅዱስ ቆይ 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 ንቃዬ ይኸውልህ ቆይ ቆይ ንቃዬ ይኸውልህ እኛ የወንጌል አማኞች ነን።
ማን ነው ድርሳን የኦርቶዶክስ መመስረቻ ያደረገው? ማን ነው ድርሳን የኦርቶዶክስ መመስረቻ ያደረገው? ማን ነው ገድል የኦርቶዶክስ መመስረቻ ያደረገው?
እኔ ለምን እንደምትደረብ አልገባኝም ንቃዬ፣ ለምን እንደምትደረብ አልገባኝም።
አሳየኝ እስኪ እንደዛ የሚል ካለ። እ?
ለምን እንደዚህ ስሜታዊ እንደሆንክ አልገባኝም ንቃዬ።
እንዴ አንዴ ስማኝ።
No ይሄን ድርሳን የምታነብበትን ጊዜ እኮ ለአንተ መጽሐፍ ቅዱስ ብታነብበት ትልቅ ትጠቀምበታለህ።
ቆይ ግድ የለም፣ ለምን እንደማነብ እኔ ልንገራ እኔ ልንገርህ።
ቢያንስ እንደዚህ በእርግጥ ጥሩ ነው ለእኛ ስህተት ያለበትን ቦታ እያወጣህልን ነው።
እኔ ለምን እንደማነብ ልንገርህ። ንቃ፣ ለምን እንደማነብ ልንገርህ።
ስህተት ያለበትን ቦታ ንገረኝ።
አዎ፣ ቤተ ክርስቲያን መጽሐፍ ቅዱስ ብቻ ብላ ስለማታምን፣ አየህ፣ እኛ የወንጌል አማኞች ነን። መጽሐፍ ቅዱስ ብቻ ብለን ነው የምናምነው።
እውነት ነው።
ኦርቶዶክስ ግን ቆይ አንዴ brother፣ ኦርቶዶክስ ግን መጽሐፍ ቅዱስ ብቻ ብላ አታምንም።
እኛ አንልም።
ገድላት ተአምራትን ትቀበላለች፣ ትውፊትን ትቀበላለች። ይሄ የቤተ ክርስቲያን መሰረት ነው፣ ካልካድካት በስተቀር ማለት ነው።
አባቶችን ትቀበላለች። አባቶችን ትቀበላለች።
ምን አልከኝ?
አባቶችን ትቀበላለች።
አዎ ትውፊትን፣ ገድል ተአምራትን ቤተ ክርስቲያን ትቀበላለች።
ነቢያት፣ ሐዋርያትን።
የቤተ ክርስቲያን መሰረት ነው፣ መካድ የለም።
ወንጌል አማኝ ግን አባቶችን አይቀበልም።
ይቀበላል። አሁን እሱን እናወራለን፣ discuss እናደርጋለን። ችግር የለም ከፈለከው።
አይቀበልም።
ግን አሁን ቁም ነገሩ ምን መሰለ? አየህ፣ የስልጣን ምንጭ ለኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ ብቻ አይደለም። ምን ማለት ነው? ምን ማለት ነው? ላሳይ።
የስልጣን ምንጭ ማለት የስልጣን ምንጭ አይ የስልጣን ምንጭ ስትል አልገባኝም።
ምን ማለት እንዳልሆነ ላሳይ። ምን ማለት እንደሆነ ችግር የለም። ምን ማለት እንደሆነ ላሳይ ነው፣ ላሳይ ነው።
አይ የስልጣን ምንጭ ዳንዬ፣ ምንድን ነው የስልጣን ምንጭ?
አሳያለሁ። ችግር የለም። Don't worry፣ ርዕስ ለመቀየር
የስልጣን ምንጭ ምን ለማለት ፈልገህ ነው ብዬ ነው።
በቃ የበላይ የሆነው መጽሐፍ ቅዱስ ብቻ አይደለም።
አድርገዋ።
ቤተክርስቲያናችሁ ውስጥ ትውፊትንም
ትልቁ እኛ ጋ መጽሐፍ ቅዱስ ብቻ ነው።
አይ እንደዛ ከሆነ መጽሐፍ ቅዱስ ብቻ
ትልቁ። ከዛ በተረፈ አባቶችንም መቀበል ስላለብን፣ no፣ አባቶችንም መቀበል ስላለብን የአባቶችን እንቀበላለን። መጽሐፍ ቅዱስ ላይ ያልተጻፈ ብዙ የአባቶች ትምህርት አለ እኮ።
Brother ንቃ ማለት ሳታቀው የወንጌል አማኝ ሆነሃል። I'm sorry ይህንን ስነግርህ ሳታቀው የወንጌል አማኝ ሆነሃል።
እንዴ ወንጌልን ማመን እኮ አለብን።
እኛ ይኸውልህ መጽሐፍ ቅዱስ ብቻ ብለን ስናምን ይህንን ነው የምናምነው። ምን ማለት ነው? የአባቶችን ትምህርት የአባቶችን ነገር እንቀበላለን፣ ግን የበላይ ባለስልጣን ማን ነው? መጽሐፍ ቅዱስ ነው። አየህ፣ ኦርቶዶክስ ግን እንደሱ ብላ አይደለም የምታምነው።
እውነት ነው። እኛ ጋርም እንደዛ ብላ ነው የምታምነው።
ካልሆነ መጽሐፍ ቅዱስ ብቻ ብላ ነው የምታምነው ማለት ነው። መጽሐፍ ቅዱስ ብቻ ብላ ማመን ማለት አሁን እንዳልኩ ነው። አንተ የምትለው
መጽሐፍ ቅዱስ ብቻ ላለ ማለትማ የአባቶችን መቀበል አለብህ ወንድሜ።
አይ አይደለም brother፣ አይደለም። Anyways እንድትረዳው ያክል ነው። እሱ ችግር የለም።
እንዴት ብቻ ካልክ ብቻ ነው።
አይ
እምነት ብቻ ካልክ እኮ እምነት ብቻ ነው። ስራ መስራት አያስፈልግም።
ስለማታውቀው ነው brother፣ ችግር የለም።
አለቀ።
ዋናው ሳታውቁት ቆንጆ ጴንጤ ከሆናችሁ አሪፍ ነው።
እሺ።
ልቀጥልልህ። እንደዚህ ይላል። ዳግመኛ ከዕለታት በአንደኛው ቀን እናታችሁ ክርስቶስ ሰምራ፣ okay፣ የመላእክት አለቃ ቅዱስ ሚካኤል ወደ ሰማይ አሳርጎ ከፈጣሪዋ ፊት አቆማት። ጌታም በየዕለቱ ከሲኦል 3000 ነፍስ እንድታወጣ ስልጣን ሰጣት ወይም ቃል ኪዳን ገባላት ይላል። ማን ነው ቃል ኪዳን የገባላት?
አንድ ግለሰብ የጻፈው ሰውዬ።
ይሄ የግለሰብ ሰውዬ ነው።
በቃ ስህተት አለበት ከተባለ እኮ ግለሰብ እንደጻፈበት ታምኖበት ነው።
ይሄ ቤተ ክርስቲያን ይሄንን
ስህተት አለበት አለች ቤተ ክርስቲያን።
ቃል ኪዳን አንድ ግለሰብ ነው የጻፈው ነው ያለችው።
ቤተ ክርስቲያን ስህተት አለው አለች። አለቀ። ይሄ እኮ ነው።
ይሄንን ታሪክ ሰምታ ነው ቤተ ክርስቲያን ስህተት አለ ያለችው።
እውነት ነው። አዎ።
ይሄንን ቃል ኪዳን ማለት ነው ሰምተሃል?
ገምግማ
እስቲ ማስረጃ ስጠኝ።
ገምግማ ነው በቃ ስህተት አለበት አለች።
ቤተክርስቲያን ይሄንን ሀሳብ ስህተት ነው ያለችበትን አንድ የቤተክርስቲያን ማስረጃ ስጠኝ።
መግለጫውን አሳይ ነበር፣ ግን ስልክ አንዴ ነው ዳንዬ። መግለጫ አሳይ ነበረ የፓትሪያርኩን።
አይዞህ brother፣ አይዞህ። እሺ ችግር የለም፣ ችግር የለም። ታምረ ማርያምንስ ትቀበለዋለህ?
መግለጫውን መስማት ትፈልጋለህ?
ችግር የለም፣
ለነገ ላዘጋጅልህ። መግለጫውን ትፈልገዋለህ?
ችግር የለም። እሺ ታምረ ማርያምንስ ትቀበለዋለህ?
ይኸውልህ ከመጽሐፍ ቅዱስ ውጭ ያሉት ሙሉዎቹ እኮ ናቸው የሚታረሙት።
ታምረ ማርያምንስ ስህተት ነው ወይ ስህተት አይደለም brother?
ሰው እኮ ነው የጻፈው አይደለም?
So አሁን እሁድ እሁድ የሚነበበው ስህተት ነው እያልከኝ ያለው ቤተክርስቲያን ውስጥ?
መልካሙን እንቀበላለን።
አዎ መልካሙን እንቀበላለን ስትል ይሄ መልካም ነው ይሄ መልካም አይደለም ብላ ቤተክርስቲያን የተአምረ ማርያምም ለይታለች እያልከን ያለው?
ስህተት ያለበትን እናርማለን። ስህተት ያለበትን እናርማለን።
እሺ ስለዚህ ይሄ ይሄም ተአምር ስህተት ነው በለኝ፣ ችግር የለም።
ተአምር የሆነ ነገር ደግሞ ይኸውልህ ተአምር የሆነውን
ይሄም ተአምር ስህተት ነው በለኝ፣ በቃ ችግር የለም።
አልልህም። አልልህም፣ አልልህም።
አይ ነው ማለት አለብህ።
ለምን እንደማልልህ ታውቃለህ?
ይሄ ማለት አለብህ brother፣ ማለት አለብህ።
አልልህም። እቀበላለሁ። እሱም ድብና አድርጌ ነው የምቀበለው። ምክንያቱም ስሙ ራሱ ተአምር ነው የሚለው።
ምኑን? ተአምረ ማርያም?
አዎ ተአምር ነው የሚለው ስሙ ራሱ።
ተአምረ ማርያምን Okay። ስለዚህ ተአምረ ማርያምን ትቀበላለህ?
ተአምር ደግሞ እግዚአብሔር ማድረግ አይሳነውም። በቃ ተአምር ተአምር ነው።
Okay so ተአምረ ማርያምን ትቀበላለህ?
አለቀ። እ?
ትቀበላለህ ማለት ነው። እሺ thank you ስለምትቀበል አሁን እዚህ ላይ deal ማድረግ የለብኝም። ዋናው መቀበልህ ነው። ተመችቶኛል። እንኳን ተቀበልከው።
እሺ።
ቀጥል።
እንኳን ተቀበልከው። ይኸው እሺ፣ ኢየሱስን የካደ ይድናል ወይስ አይድንም?
አቤት።
ኢየሱስን የካደ ይድናል ወይስ አይድንም?
ያመነ የዘላለም ሕይወት አለው እያልን
ኢየሱስን የካደ ይድናል ወይስ አይድንም ነው ጥያቄ፣ እሱ ነው።
የካደው ወደ ገሃነመ እሳት ነው እንጂ የሚገባው ምንድን ነው እሱ?
እሺ፣ በተአምርስ ይድናል? ኢየሱስን ክዶ?
በተአምር ነው በአስማት?
እሱን ሄደህ ምን እንደሆነ ትለዩታላችሁ ተሰባስባችሁ። ግን አሁን አንድ ሰው ይድናል ወይስ አይድንም ነው እኮ።
በቃ እዚህ ጋር መታረም አለበት። አሳየኝ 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 እሱ መታረም ያለበት part ነው።
እሺ፣ ይድናል ወይስ አይድንም?
አይድንም፣ ገሃነመ እሳት ነው አልኩህ እኮ ዳንዬ፣ እንዴት ነው?
ግን ይኸውልህ እሑድ እሑድ የሚነበብልህ መጽሐፍ ነው ቤተ ክርስቲያን ውስጥ ማለት በጣም ከባድ ነገር ነው።
በአማርኛ በግዕዝ?
ሳታቀው ቆንጅዬ ጴንጤ ይሆናል። ቆንጅዬ ጴንጤ ይሆናል።
በጣም ጥሩ። በአማርኛ ነው የሚነበበው በግዕዝ? በአማርኛ ነው በግዕዝ የሚነበበው?
ቴዳዬ አለ የእንትና ቪዲዮ አለው። ማን ነው እሱ? Please ገድልና ተአምርን ክዳችሁ ኦርቶዶክስ መሆን አትችሉም። ባይሆን ቆንጆ ተሐድሶ ወይ ቆንጆ ጴንጤ መሆን ትችላላችሁ ያለው የዘበነ የዘበነ ትምህርት ያለው
ስማ፣ አይ አይደለም፣ እሱን ተወው፣ እሱን ዲራማ ተወው። እኛ በሰው አንመራም።
ድራማ አይደለም፣ ድራማ አይደለም።
እኛ የምንመራው ክርስቶስ በመሰረተልን ቤተክርስቲያን ነው።
ካላችሁ please ካላችሁ አንድ ቁጥር ጻፉልኝ።
የለም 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 የለም፣ እኛ በዛ እንመራም።
ቪዲዮ እንድንሰማ ፈልጋለሁ።
ዳኒ እባክህ እንማማር፣ አትረብሽ።
እሺ፣ አይ አልረብሽም። እሺ እንማማር፣ ንቃይ።
እባክህ እባክህ።
እሺ ችግር የለም። So አሁን ኢየሱስን የካደ ሰው የዘላለም ሕይወት ያገኛል ወይስ አያገኝም? ይድናል ወይስ አይድንም?
በቃ አየህ፣ ያቺን part አሳየኝ። ይሄ መታረም አለበት። እንደውም እዚህ ጋም ብዙ ማረም ያለባቸው ኦርቶዶክሳውያንም ይኖራሉ። ይዩት በዛው።
እሺ ይኸው።
ይሄኔ ሊቃውንት እኮ ይኖራሉ።
እሺ፣ አሁን ችግሩ ምን መሰለህ ንቃዬ፣ ሊቃውንቱ ተኝቶ ምዕመኑ ነቃ።
አይ ይንቁ፣ እውነት ነቅተን ማንቃት አለብን፣ ግድ ነው። ይሄማ ግድ እኮ ነው።
ምዕመኑ ነው የነቃው። አሁን ችግሩ ምዕመኑ ነው የነቃውና ምዕመኑ ነቃ።
እውነት ግን ነው የምር እውነት። እኔ በጣም እንደዚህ የሚያወጣ ሰው ደስ ይለኛል።
መምህራኖቹ ተኙ።
እኔ ማመስገን አለባችሁ እንደውም ሁላቸው።
እሺ ተኙ። እሺ ይኸው።
ኦርቶዶክሳውያንማ እናንተን ማመስገን አለባቸው፣ መቃወም ሳይሆን ሪፖርት ሳይሆን እንደውም copy link አድርጉለት።
እሺ thank you brother። ይኸው እንደዚህ ይላል። ጌታም ከመላእክቶቹ ጋር ክዶኛል ይቅር አልለውም አላት ይላል። ሀሳቡ እንድትረዳው
ማን ነው እንደዚህ ያለው? ግልጽ እንዲሆን።
ይኸው ላሲዝ፣ ሀሳቡ ግልጽ እንዲሆን ላሲዝልህ። አንድ የጥብርያኖስ ነጋዴ ነበር እና ያ ነጋዴ ሲከስር ሌላ ስፍራ ሌላ ቦታ ላይ ሄጄ ልነግድ ብሎ ያስብና ተሸክሜም ቢሆን በቃ ያለውን ነገር በማጣቱ ሌላ ቦታ ላይ move አድርጎ ሰርቶ ያው ለመኖር እንደዛ አስቦ ይሄዳል ተነስቶ። Okay፣ ተሸክሞም ቢሆን ሊበላ ማለት ነው። ከዛ በመንገድ ሲሄድ ሰይጣንን ያገኘዋል እና ሰይጣን ይቀበለውን ያገኘውና ሰይጣን ምን ይለዋል? Propose ያደርግለታል። ከደረቱ ኪስ ውስጥ አናቅ የከበሩ ድንጋዮችን ይሰጠውና ከዛ ምን ላርግልህ፣ ስለሰጠኝ ምን ላርግልህ ሲለው ሰይጣኑ ሶስት ነገሮችን ነው አራት ነገሮችን ይጠይቀዋል። ኢየሱስን ካድልኝ፣ ጥምቀትን ካድ፣ ሃይማኖትን አቃል፣ መላእክትን ካድ ይለዋል። ይኸው ያ ነጋዴም አንተ ሰይጣን ከሆንክ ልትረዳኝ ይቻልሃልን አለው። ይሰርቅ እንደሆነ ይለምን ዘንድ እንደሆነ ወደ ሌላ ሀገር ይሄድ ዘንድ እንዲሄድ ያገኘውን ሁሉ ነገረው ይልና ሰይጣንም ነገሬንስ ብትቀበለኝ ባለ ዘመን ሁሉ
ቁጥሩን እስቲ ቁጥሩን ብነግረን ዳኒ፣ ቁጥሩን።
በእኔ በ111 ላይ ነው ያለው። አንዳንድ ተአምራቶች ላይ ግን 110 ላይ አለ።
ምን ላይ? ታምረ ማርያም 111?
አንዳንድ ተአምራቶች 110 አለ።
ይለያል ማለት ነው። እናንተ ማሳትማችኋል ተብሎ ሲታማ ሰምቻለሁ።
አይ ነው እንደየ version ኑ ስለሚለያይ ነው። አሁን ተመሳሳይ version ካለ፣ አሁን እኔ የታተመበት ተመሳሳይ ዓመት ላይ የታተመ ካለ ተመሳሳይ ነው ያለው። ግን ይታወቃል። ስለ ነጋዴ ወይ ደግሞ ጥብርያኖስ ነጋዴ ብለህ በእንተ ጥብርያኖስ ነጋዴ ርዕሱን title ኡን ብታየው ተመሳሳይ ነው። በ title ከሄድክ ማለት ነው።
መቶ ስንት? 101 ነው ያልከው?
111።
111። በጣም ጥሩ።
ስለዚህ ከዛ ያም ነጋዴ ክንዱን አወጣ፣ የለዘቡ ሁለት አኗቅ ሰጠው። ነጋዴውም ከደስታው ብዛት የተነሳ ምን ባደርግልህ ትወዳለህ አለው፣ ለሰይጣኑ ማለት ነው። ሰይጣንም ክርስቶስን ካደው፣ ክርስትናህን ጥምቀትህንም ሱራፌልና ኪሩቤልንም አምላክ የወለደች እመቤታችን ማርያምን ካድ አለው ይላል። ካድ አለው። የነገሩን ፍጻሜ በሰማ ጊዜ ሁሉ ንግስት ናትና እመቤቴ ማርያምን አልክድም እንጂ ሁሉን እክዳለሁ አለው። ማንን ያልካደው? ማርያምን። ሁሉን ነገር ግን ምን አደርጋለሁ አለ? እክዳለሁ አለ። ከማርያም በስተቀር የማይክደው ነገር የለም።
ማማንን ነበር ካድልኝ ያለው?
ጥምቀትን፣ ሰይጣንን፣ ኢየሱስን።
ካድልኝ ያለው ማማንን ነው?
ጥምቀትን፣ ኢየሱስን፣ ሃይማኖቱን፣ መላእክትን ይህን ሁሉ ካድልኝ አለው። ካደ ይሄ ሰው።
እመቤቴን ግን አልክድም አለ።
እሷን ግን አልክድም አለ። ከኢየሱስ ውጪ ሁሉን ነገር እክዳለሁ አለ። ከማርያም ውጪ ሁሉን ነገር እክዳለሁ አለ። ካደ ማለት ነው ኢየሱስን። ተስማሙ። ይህ ሰው ሞተ፣ በጌታ ፊት ቀረበ። ጌታ ደግሞ ምሕረቱን ለዚህ ሰው ኃጢአቱን ይቅር አልለውም ብሎ ከጌታ ጋር ሲሟገት ታየዋለህ። ይህን የዚህን ኃጢአተኛና በደለኛ አልክደውም እያለ ማለት ነው፣ አልምረውም እያለ ሲከራከር ታያለህ። ጌታ ክዶኛል ብሎ ይከራከራል። ማርያም መጨረሻ ላይ ጡቶቼን ቆርጣለሁ፣ ፊቴን እቧጭራለሁ ምናምን ስትለው ጌታ ስለ አንቺ ብዬ ብሎ ያንን ሰው ማረው ይላል መጽሐፍ። ጌታን የካደ ሰው እዚህ ላይ ብቻ አይደለም፣ ሌላም ቦታ ላይ ተመሳሳይ ታሪክ አለ። ስላሴን ደግሞ እዛ ላይ ማርያምን ሳይሆን ጌታን ሳይሆን ስላሴን ካድ ይለዋል።
ይኸውልህ ዳንዬ፣ እዚህ ጋ አሁን ጌታን በእርግጥ ይሄ ሰው በማወቅም ቢሆን ባለማወቅ ክዶታል። በእርግጥ እመቤታችንን ስላልካደ ግን ተማጽኗትም ሊሆን ይችላል፣ ለእሷ ካለው ፍቅርም የተነሳ ሊሆን ይችላል። በተአምር ግን ምናልባት እኔ ክርስቶስን የካደ ሰው ብቻ መንግስተ ሰማያት ይገባል ብዬ አላስብም። ነገር ግን ተአምር ስለሆነ የመጽሐፍ ቅዱስም ርዕስ በተአምር ገብተዋል አደለ? ለእናቱ ለወላዲተ አምላክ ለቅድስት ድንግል ማርያም ብሎ ምናልባት እንደ ተአምር ሊቀመጥ ይችላል። እኔ አላምንበትም። ያው የጻፈው ሊያውቀው ይችላል። ገብቶሃል አይደለ?
ኧረ ተው ንቃ።
እኔ
እንደ ቅድሙ ይሄማ አስማት ነው ብለህ በቃ ብታልፈው ነው የሚሻለው brother።
አይ ይሄ ስህተት ነው።
Justify ለማድረግ አትሞክር።
እውነት አይ ስህተት ነው። ግን ምንድን ነው እግዚአብሔር የሚሳነው ነገር አለ?
አዎ እኮ justify አይደረግም።
እግዚአብሔር የሚሳነው ነገር አለ?
አዎ።
አለ?
አዎ።
ክርስቶስ የሚሳነው ነገር አለ?
በልጁ ያላመነን እግዚአብሔር አያድንም።
እኮ ኢየሱስ ክርስቶስ የሚሳነው ነገር አለ?
አዎ እኮ በልጁ ነገርኩህ እኮ በልጁ የማያምንን ሰው እግዚአብሔር አያድንም።
ማድረግ የማይችለው?
እግዚአብሔር ቃሉን የሚያከብር አምላክ ነው።
እቀበላለሁ።
የመዳን መንገድ የሆነውን ልጁ ኢየሱስ ክርስቶስ ዋጋ የከፈለበት ምክንያት ይሄ ነው።
ይህን እቀበላለሁ። ልክ ነው።
ገባ?
ልክ ነው። ልክ ነው።
በኢየሱስ የማያምን ሰው በቃ ቃሉ እንደሚናገረው ምን አለ?
ልክ ነህ። ልክ ነህ። አይ አንተ ልክ ነህ። ልክ ነህ።
አለቀ።
መጽሐፍ ቅዱስ እሱ መጽሐፍ ስህተት አለበት።
ያ የተሻለ የሚሆነው ይሄ ነው። ግን አሁን ቤተክርስቲያን አዎ ቤተክርስቲያን ይሄ ብቻ አይደለም by the way።
በዚህ አካሄድ ስህተት አለበት።
ለምሳሌ ያልተጠመቀ ሰው ይድናል? ይድናል?
ለምሳሌ እኔ አምኜ በህይወት ይኸውልህ፣ እኔ አምኜ በህይወት እያለሁ ካልተጠመቅኩ አልድንም።
ያልተጠመቀ ሰው ግን ያልተጠመቀ ሰው ይድናል ትላለች።
ድነቴ አልተፈጸመም።
ያልተጠመቀ ሰው ይድናል ትላለች ቤተክርስቲያን።
ድነቴ አልተፈጸመም። ከምን አንጻር?
ያልተጠመቀ ሰው ይድናል።
ከምን አንጻር?
በቃ አህዛብ ሆኖ ያልተጠመቀ ሰው ይድናል፣ ችግር የለበትም።
ከምን አንጻር?
ከምንም አንጻር አይደለም። በቃ ያልተጠመቀ ሰው ይድናል።
አትልም ማለት ቤተ ክርስቲያን ነው ወይስ አሁንም ገድል ልታሳየኝ ነው?
አትልም። አትልም።
አሁንም ገድል ነው።
እንዴ አሁን ችግሩ ምን መሰለ ንቃዬ፣ አየህ አሁን ይኸውልህ ንቃ፣ ትልቁ ችግሩ ምን ምን እንደሆነ ታውቃለህ? ትልቁ ችግር ምንድን ነው? ዜዶ የነበረ ነበረ
ደብተራ አለቀለሜ እውነቱን ነው። እውነት ይሄ ጉድ ያላመጣብን ጣጣ የለም። እውነት ግን ነው። እውነት እኔ ግርም ለራሴ ራሱ አንዳንዴ
ንቃዬ፣ አሁን ችግሩ ምን መሰለህ ንቃዬ፣
እውነት በጣም መንቃት አለባቸው ኦርቶዶክስ ራሱ እንደው ይሄማ ጥሩ አይደለም።
ቆንጆ ጴንጤ ይሆናል brother፣ ሳታውቀው ክብር ለጌታ ይሁን። ቆንጆዬ ጴንጤ ይሆናል።
ማለት እኔ
በቃ
ይሄ ጴንጤነት ከሆነ ነው
እ?
እ?
በቃ ሳታውቀው ማለት ነው። ቆንጅዬ ጴንጤ ወጥተዋል። በጣም ቁርጥ በቃ አሪፍ አሪፍ ጴንጤ ወጥተዋል brother።
የምህረተአብ ደቀ መዝሙር እኮ ነኝ ወንድሜ። እሱ ምን እንደሚያስተምር ሰምተህ አታውቅም? አትከታተልም? ዩቱብ ላይ ምናምን።
Brother፣ አሁን የእሱ ደቀ መዝሙር ከሆንክ ምህረትም እንደዚህ ምህረት አብም እንደሱ አንተ እንደምታስበው የሚያስብ ከሆነ ምህረት አብ ራሱ ቆንጅዬ ጴንጤ ወጥቶታል ማለት ነው።
አደላ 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 አደላ፣ አትሸወድ። እሺ ይስተካከላል፣ ስህተት አለበት ያሉትስ?
ዜዶዬ።
ይስተካከላል፣ ስህተት አለበት ያሉትስ?
ዘመኗን ሙሉ እንደዚህ እንዳለች ነው brother።
ቆይ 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 አትዋሽ አትዋሽ። ስህተት አለበት ይስተካከላል ያሉትስ? እሺ ምንድን ናቸው?
እሺ፣
እኔንስ አልክ፣ እኔም በለኝ ችግር የለውም።
ቆይ አንዴ ይሄን ቪዲዮ እንስማ።
እነሱ ምን ልትላቸው ነው?
ዜዶ ቪዲዮ አለ። ቆይ አንዴ፣ በቃ አንዴ። እሺ።
ይሄ መሰለኝ እኔ ባልሳሳት
ይመስለኛል።
አሉ ገድላት፣ ታምራት፣ ሌሎች መጽሐፍት የምንላቸው አሉ። ገድላት፣ ታምራት፣ ሌሎች መጽሐፍቶችንም ማለት ነው። ሳይቀበሉ ኦርቶዶክስ መሆን ይቻላል?
የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ብለህ ገድልና ድርሳን ምናምን አልቀበልም፣ ቅዳሴም አልቀበልም ካልክ ጥሩ ካቶሊክ ልትሆን ትችላለህ። ቆንጆ ጴንጤ ልትሆን ትችላለህ።
ስለዚህ እንደው ከቅድሙ ጋር ለማገናኘት ጥንቃቄ ያሻል እንጂ አንዳንድ ወንድሞች የሚያደርጉት፣ አንዳንድ አባቶች የሚያደርጉት አባቶችን እየጠየቁ ቤተክርስቲያን የምታስተምረውን ነገር እያስተዋሉ ጊዜ በሰጣቸውና platform በሰጣቸው ላይ ቢያስተምሩ ጥሩ ነው ማለት ነው። ይሄን ነገር ተደራሽ ቢያደርጉ ጥንቃቄ ያስፈልጋል።
ጥሩ ነው። በጣም መጠየቅ አሁን ያልከው ጥሩ ነገር ያመጣኸዋል። ብዙ መምህራን አሉ፣ ብዙ ሊቃውንት አሉ። የምታስተምረውን ትምህርት እኮ ሄደህ
በቃ ይኸው ነው ዜዶ፣ thank you።
ጨርሰው ጨርሰው፣ አይ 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 ጨርሰው፣ ቆይ ቆይ ጨርሰው።
ጥሩ
አያል ተብሎ መጠየቅ ዝም ብለህ ግብፅን የአባ ሺኖዳን መጽሐፍ አንብበህ ዝም ብለህ አትሄድም።
ቆይ ቆይ ስማው።
እኔ
የምንላቸው አሉ።
የባሰበት።
ታምራት፣ ሌሎች መጽሐፍቶችን
ሰማኸው አይደለ? ምን እንዳለ?
ሰማ ነው።
የማታውቀውን ነገር ቀረብ ብለህ መጠየቅ። አየህ፣ ለእኔ የከበደኝ ነገር እዛ ጋር ከምን አንጻር እንደተባለ ግልጽ ስለሚሆን ማለት ነው።
እኮ ሄደህ ጠይቅ። አሁን ግን አልቀበልም። አሁን ለምሳሌ አንተ አልቀበልም ነው ያልከው፣ ሄደህ አልጠየቅክም። ስለዚህ አንተ አሁን ጥሩ ጴንጤ ወይ ይኸውልህ፣ አየህ እኮ አሁን አንተ ጥሩ ጴንጤ ነህ።
አይደለም ሙሉ በሙሉ አይደለም። የምቀበለው አለ፣ ማልቀበለው አለ ነው ያልኩት። የምቀበለው አለ፣ ማልቀበለው አለ።
አሁን ጥሩ ጴንጤ ሆነሃል brother።
ለምን ለምን ይኸውልህ፣ እኔ ሙሉ በሙሉ እኮ አልቀበልም አላልኩም ዳንዬ። የምቀበለው አለ፣ የማልቀበለው አለ።
እኮ ይኸውልህ brother፣ እሱን የማድረግ መብት የለህም ነው እያለ ያለው።
መብቴ ነው። ኢየሱስን የካደና መንግስተ ሰማያት ይገባል ነው።
መብትህ አይደለም። መብት አለኝ ማለት ስትጀምር ጥሩ ጴንጤ ሆነሃል።
እቺ ሌሎች እኔ ነቅቼ ይባላል። እቺ ሌሎች ኦርቶዶክስ ወደ አንተ ለመሳብ የምትጠቀምባት ድራማ ነች።
አይደለም brother፣ ጥሩ ጴንጤ ሆነሃል።
እቺን ተው።
ይኸው የቤተ ክርስቲያን የቤተ ክርስቲያን መምህር ነው ያለው።
አንድ ሺህ እንዳትሸወጂ በዚህ በገድልና ድርሳን አንድ ሰው እንዳይሸወድ እንዳትሸወዱ።
የቤተ ክርስቲያን መምህር ነው።
አላለም አላለም አላለም።
የቤተ ክርስቲያን መምህር ነው ያለው።
ቀርባችሁ ጠይቁ ነው ያለው። ቀረብ ብላችሁ ጠይቁ አለ።
ደግመን እንስማዋ፣ ደግመን እንስማዋ።
እዛው ላይ ክፈተው።
ይኸው ደግመን እንስማው።
አዎ አይ ቀረብ ብላችሁ ጠይቁ ብሏል።
እሺ፣ አልቀበልም እንደ አንተ አሁን አልቀበልም ገድል ተአምር አልቀበልም ያለ ሰው ምንድን ነው የሚመስለው? እስቲ እንስማው።
አይ ያልጠየቀ ነው።
አንተ አኬ አንተ አኬ ልደት ምናምን እዚህ ላይ ያላችሁ ቲክቶክ ላይ ያላችሁ ኦርቶዶክሲያን በጣም ጥሩ ምንድን ናችሁ?
በእርግጥ ልክ ነው። እኛ እንረዳዋለን። እኛ እንረዳዋለን።
ቆንጅዬ ጴንጤዎች ናችሁ። Brother፣ ቆንጅዬ ጴንጤ።
እኛ እንረዳዋለን ከምን አንጻር እንዳለ።
እስቲ እንስማው አሁን። እሺ ዜዶ እንስማው ደግመን እስቲ እንስማው። ዜዶ አለ?
ኧረ ተው እባክህ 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 ይበቃናል። ቀደም ሰማ ነው።
አረ ድገመው ድገመው ድገመው።
አረ ሰማ ነው። ሱስ ሆነብህ። ግን ያው ንቁ ወገን፣ መቼም እንዳትሸወዱ።
ድገመው።
ተስማማውን
የምንላቸው አሉ። ገድላት፣ ታምራት፣ ሌሎች መጽሐፍቶችንም ማለት ነው። ሳይቀበሉ ኦርቶዶክስ መሆን ይቻላል?
የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ብለህ ገድልና ድርሳን ምናምን አልቀበልም፣ ቅዳሴም አልቀበልም ካልክ ጥሩ ካቶሊክ ልትሆን ትችላለህ። ቆንጆ ጴንጤ ልትሆን ትችላለህ።
ስለዚህ እንደው ከቅድሙ ጋር ለማገናኘት ጥንቃቄ ያሻል እንጂ አንዳንድ ወንድሞች የሚያደርጉት፣ አንዳንድ አባቶች የሚያደርጉት አባቶችን እየጠየቁ ቤተክርስቲያን የምታስተምረውን ነገር እያስተዋሉ ጊዜ በሰጣቸውና platform በሰጣቸው ላይ ቢያስተምሩ ጥሩ ነው ማለት ነው። ይሄን ነገር ተደራሽ ቢያደርጉ ጥንቃቄ ያስፈልጋል።
ጥሩ ነው። በጣም መጠየቅ አሁን ያልከው ጥሩ ነገር ያመጣኸዋል። ብዙ መምህራን አሉ፣ ብዙ ሊቃውንት አሉ።
አየህ መጠየቅ
ትምህርት እኮ ሄደህ ይሄ እንዴት ነው የሚታየው አባቴ መምህር፣ ይሄ በምን ይታያል ተብሎ እኮ መጠየቅ ያስፈልጋል። ዝም ብለህ
መጠየቅ ላይ focus አልቀበልም ማለት አትችልም።
ስጠይቅ ደግሞ ይስተካከላል ይሉሃል ማለት ነው። ስጠይቅ አየህ መጠየቅ።
አልቀበልም ማለት አትችልም።
እኔም እኮ አልኩ የምቀበለው አለ ማልቀበለው አለ ያልኩ ለዚህ ነው።
Brother
እንደሱ ማለት አትችልም።
ሄደህ ጠይቅ አለኝ።
ነቃ በል እንጂ እንደሱ ማለት አትችልም።
ይኸው ይጠይቅ አለ እኮ።
ጠይቅ አለ እኮ ወዳጅ።
እንደሱ ካልክ ጥሩ ካቶሊክና ጥሩ ፕሮቴስታንት ወጥተዋል።
እኔ መቼ አልቀበልም አልኩ። እኔ እኮ አልቀበልም አላልኩም፣ ግን የማንቀበላቸው ስላሉ ጠጋ ብሎ መጠየቅ አለ እኮ።
ዳኒ
አየህ፣
እኮ ችግሩ ምን መሰለ ንቃይ፣ ይኸውልህ አሁን ሄደ ስትጠይቅ
ጠጋ ብለህ መጠየቅ በቃ ያልገባህን ጠጋ ብለህ መጠየቅ ይታረማል።
ይኸው ሄደ ስትጠይቅ
በቃ ይስተካከል።
ይኸው ንቃይ፣ ሄደ ስትጠይቅ ቤተክርስቲያን ሄደ ስትጠይቅ ቤተክርስቲያን ያላት መልስ ምን መሰለ? ቤተክርስቲያን ያላት መልስ
መቼ ሰማ? የትኛውን ሊቃውንት ጠየቅክ አንተ?
አዎ፣ ቆይ ቆይ ላኮ የትኛውን ሊቃውንት እንደሚያወራ አንዴ ቆይ ላሰማ ላሰማ
Interview አሳየኝ። Interview ልታሳየኝ ነው? No አይደለም። Interview ነው ወይስ ምንድን ነው? ከአንተ ጋር ቃለ ምልልስ ያደረጉትን ልታሳየኝ ነው?
አረ ረጋ በል brother፣ ወይ አሳየን፣ ወይ የአንተ መምህራኖች እንደዚህ ያሉበትን ነገር አሳየን፣ ወይ ደግሞ እኮ ሄደ ጠይቃ።
አይደለም። መቼ ጠየቅኩ እኔ? እንዴ ነው ወይስ ትንቢት ነው? መቼ እኮ ልጠይቅ ነው ገና።
ይሄ እኮ ሄደ ጠይቅ። አሁን በቃ ጊዜ አታፍጅ አትፍጅ። አሁን እዚህ ከምታባክን ለምሳሌ የንስሐ አባት ውሃ ሊረጩ ሲመጡ ውሃ አያስፈልገኝም በአሁኑ በጣም ብዙ መረጨት ያለበት ትምህርት አለ ብለህ መጽሐፍ ቅዱስን ቁጭ አድርገህ እነኝን ጥያቄዎች ጠይቃቸው።
በቃ
አየህ አሁን አንተ ማድረግ ያለብህ እሱ ነው።
ውሃ አይረጩም እኮ ጸበል ነው።
ንቃይ፣ እሱ ነው ማድረግ ያለብህ።
ጸበል እኮ ነው። ጸበል ነው። አይ ጸበል ነው
አዎ እኮ ምንም አይጠቅምም። አዎ ዘመን ሙሉ ተረጨህ እኮ ምንም አልጠቀመህም brother፣ ምንም አይጠቅምህም።
እንዴ።
አሁን ማድረግ ያለብህ ነው የሚጠቅምህ ይሄ ነው።
እንደዚህ ነቃ ብዬ አወራህ ነበር እኔ አንተ።
ምን አልከኝ?
ሌላው ይኸውልህ የስድብ comment ሳይወርድ እኔ እኮ እዚህ ጋር ከምን ወገን ስለሆንክ እንደሆንክ ይገባሃል። ገብቶሃል?
አልሰማሁም። ምን አልከኝ?
አዎ ካልሰማኸኝ የሚረጩት ጸበል ነው እንጂ ውሃ አይደለም።
ምን ማለት ነው? ጸበል ነው የሚረጩት? ምን ማለት ነው? ጸበል ነው የሚረጩት?
ዳንሽ እስከዛ ይሄን እንስማው እስኪ።
ከአንተ እንዲወጣ
ቲክቶክ ላይ የሚቀርቡ
እሺ ዜዶ።
ያው ተመሳሳይ ነው፣ ያው ዘቤ ነው ግን በሌላ ነው። ይሄ
አሉ ከኦርቶዶክስ መጽሐፍ ቲክቶክ ላይ የሚቀርቡ አሉ ከኦርቶዶክስ እና ከፕሮቴስታንት ጋር ኦርቶዶክስ ለመሆን የግድ ገድላትን መቀበል የለባችሁም የሚሉ አሉ ማለት ነው። እነዚህ ታዲያ ከምን ተለዩ ከፕሮቴስታንት? ትልቁ ልዩነታችን እሱ አይደለ?
ዘገበው።
መጀመሪያ እኮ ተመልከቺ እኮ ብሩክትዬ፣ በአንቺ አይምሮ ውስጥ የመጣውን ሌሎችም ሰዎች እንዲያስቡት ገድል እኮ ማለት የሐዋርያት ስራ ነው። ገድል ማለት እኮ ራሱ አጠቃላይ የነቢያት ትንቢት ነው የሚነግረን እኮ ገድል ነው። መጽሐፍ ቅዱስ እስቲ ተመልከቱት። ከዘፍጥረት 1ና ምዕራፍ 2 ላይ ስለ ፍጥረት ይነግረናል። ዘፍጥረት 3 ላይ የሰው ውድቀት ይነግረናል። ከዛ በኋላ የቅዱሳን ታሪክ ነው እኮ የሚነግረን። በዛ ውስጥ ነው እግዚአብሔር የሚሰራው። ለማንኛውም እኮ ልብ በሉ፣ ዕብራውያን መልእክት ላይ ምዕራፍ 13 ቁጥር 6 ቁጥር 7 ምንድን ነው የሚለው? አባቶቻችሁን በእምነታቸው ምሰሏቸው፣ በገድላቸው ምሰሏቸው እኮ ነው የሚለው።
እውነት ነው፣ እውነት ነው፣ እውነት ነው።
እኮ እንደ ደመና የሚከቡን ከሆነ ይላል ዕብራውያን ምዕራፍ 12 ቁጥር 1 ላይ እምነት
በረከቶት ይደርብኝ መምህር።
ይደርብ ይደርብ። ስለዚህ አልቀበልም ማለት አትችልም።
አሚን አሚን።
አልቀበልም ማለት
እኔ መቼ አልቀበልም አልኩ? እኔ እኮ አልቀበልም ለሚል ብታመጡ አሪፍ ነው። እኔ አላልኩ። ተው እንጂ ወገን አንካከድ።
ቀጥሉ። ዳንሻ ያለ
እሺ I think የቀረበው መረጃ በቂ ነው። አንድ ቪዲዮ ነበረኝ እሷን እሷን አጥቼ ነው።
ዳኒ ጥያቄውን ጨርሷል። በቃ ለሌላ ሰው እድል ስጥ መሰለኝ።
ንቃይ በቃ አሁን አይዞ በርታ፣ ጠይቅ፣ እንዲህ መንቃት ጥሩ ነው እና በቃ ኢየሱስ ይወዳል brother።
በጣም ጥሩ። እኔ እናንተ አንተ መጠየቅ እችላለሁ ግን አውቃለሁ ወንድሜ፣ እኔም ወደዋለሁ ከልቤ።
ትችላለህ።
ልጠይቃ።
ጠይቀኝ።
እሺ፣ አንድ ሰው ምናልባት ወደ እናንተ ወደ ፕሮቴስታንት መምጣት ቢፈልግ የመጀመሪያው ምንድን ነው ማወቅ ያለበት?
ኃጢአተኛ መሆኑን፣ በደለኛ መሆኑን፣ ከእግዚአብሔር ጋር እንደተጣላ፣ ለሱ ላጠፋው ጥፋት ደግሞ እግዚአብሔር አምላክ የራሱ ሊያደርገው አንድ ልጁ ኢየሱስ ክርስቶስን በመስቀል ላይ ዋጋ አድርጎ እንደከፈለለት፣ እሱን በማመን ከእግዚአብሔር ጋር መታረቅ እንደሚችል፣ የዘላለም ሕይወት እንደሚያገኝ፣ የእግዚአብሔር ልጅ መሆን እንደሚችል ይህን ነው ማወቅ ያለበት።
በጣም አሪፍ። እሺ፣ ከምን አንጻር ነው መጽሐፍ ቅዱስ ብቻ፣ እምነት ብቻ፣ ሌሎችንም የምትሉት? ብቻ ብቻ የሚላላቸው ግልጽ አድርግልኝ እስኪ።
ያ መጽሐፍ ቅዱስ አዎ፣ መጽሐፍ ቅዱስ ብቻ መጽሐፍ ቅዱስ ብቻ ብለን ስናወራ የማይሳሳት፣ አየህ፣ ቅድም የሰው ነው ምናምን ያልካቸው መጽሐፍቶች የማይሳሳት፣ የእግዚአብሔር ሐሳብ ያለበት፣ በእግዚአብሔር እስትንፋስ በመንፈስ ቅዱስ መሪነት የተጻፈ መጽሐፍ የእግዚአብሔር ቃል ብቻ ነው። ስለዚህ
ተመልሶልኛል።
የእግዚአብሔር ቆይ አንዴ፣ የእግዚአብሔር ቃል ብቻ ነው። ስለዚህ እምነታችንን የምናደርገው ልናምነውም የምንችለው የአምላክን ቃል ብቻ ነው። አባቶች እንዳንል አባቶች ተሳስተው አይተናል። በብዙ ነገር የቤተ ክርስቲያን አባቶች እንዳለ አንድ አይነት ትምህርት አልነበራቸው። በብዙ ነገር ተሳስተዋል። ቤተ ክርስቲያንህም ሁሉንም
በቃ መጽሐፍ ቅዱስ ብቻ የሚለው ተመልሶልኛል። እምነት ብቻ የሚለውን እስኪ።
ለአንተ ብቻ አይደለም እኮ brother፣ ለአንተ ብቻ አይደለም፣ የሚሰማን ሰው አለ። ስለዚህ ያንን የእግዚአብሔርን ቃል መሰረት አድርገን ካልሄድን በስተቀር የአባቶችን ትምህርት ብንቀበል አባቶች ከእግዚአብሔር ሐሳብ የራቁበት፣ እግዚአብሔር ሐሳብ የጎደሉበት፣ እንደ እግዚአብሔር ቃል ያላስተማሩበት ጊዜ አለ። ስለዚህ ሚዛን ሊሆን የሚችለው የእግዚአብሔር ቃል ነው። የአባቶችን ትምህርት እንቀበላለን። አባቶች ምን እንዳስተማሩ እንመረምራለን። ግን ultimate ሚዛናችን የሚሆነው still በእግዚአብሔር ቃል ነው የምንዳኘው። ያ የእግዚአብሔር ቃል ዳኝቷቸው እንደ እግዚአብሔር ቃል ያስተማሩትን ትምህርቶች ሁሉ እንቀበላቸዋለን። ስለ ትዳር ቢሆን፣ ስለ ቤተሰብ ቢሆን፣ ስለ ቤተክርስቲያን ቢሆን፣ ስለ ኃጢአት፣ ስለ ሁሉም ነገር ቢያስተምሩ ያንን ትምህርት በእግዚአብሔር ቃል መሰረት እንመዝነዋለን። የእግዚአብሔር መጽሐፍ ቅዱስ ብቻ ብለን ስናምን እንደዚህ ነው የምናምነው። ሌላ ጥያቄ አለ?
እምነት ብቻ፣ እምነት ብቻ።
ሰው ለመዳን፣ ለመጽደቅ፣ የእግዚአብሔር ልጅ ለመሆን፣ ከእግዚአብሔር ጋር ለመታረቅ በእምነት ብቻ ነው ሰው የእግዚአብሔር ልጅ መዳን መጽደቅ የሚችለው። ያንን ስንል በጣም ቆይ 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 brother፣ አትቸኩላ።
የሚዳነው በእምነት ብቻ ነው።
ማለት ለማድመጥ አይደል ለመስማት አይደል ወዳጅ?
እሺ፣ ይቅርታ ይቅርታ።
እንዲጠቅምህ ማለት ነው እንጂ ምንም አሁን ከኔ ቃል የሆነ ነገር ፈልገህ መቼስ በ debate እንትን ለማድረግ ፈልገህ አይመስለኝም። እንደዛ ከሆነ ያው ባትለፋ ነው የሚሻለው።
ኧረ አይደለም አይደለም። አይደለም።
እንደዛ ስንል በጣም ብዙ ሰዎች misunderstand የሚያደርጉት ነገር አለ። እኛ እምነት ብቻ ብለን ስናወራ ስራ ያገለለ እምነት እያለን አይደለም። Okay፣ እንደዛ እያልን አይደለም። ሰው የሚድነው ሰርቶ ሳይሆን አምኖ ነው እያልን ያለ ነው። ምን ማለት ነው? ይሄ የተገለጠው የእግዚአብሔር ጸጋ የማይሰራንና ኃጢአተኛን የሚያጸድቅ የእግዚአብሔር ጸጋ ነው እንጂ ቆይ ስራ ስሩና አጸድቃችኋለሁ የሚል አይደለም። Okay፣ እግዚአብሔር ያጸደቀን እምነታችንን አይቶ ነው እንጂ ስራችንን አይቶ አይደለም። ያ ማለት የጸደቀ ሰው የዳነ ሰው ስራ የሚባል ነገር አያደርግም እያልን ግን አይደለም። ለመዳን ብሎ እግዚአብሔር ያዘጋጀውን ነፃውን ስጦታ ለመቀበል ግን ከሱ የሚጠበቀው አንድ ኃጢአተኛና በደለኛ ሰው እምነት ነው እያልን ያለ ነው። ሰው በእምነት ብቻ ብለን ስናወራ የምናወራው ይሄንን ነው። ለመዳናችን ለመጽደቃችን የእግዚአብሔር ልጅ ለመሆናችን እምነት ብቻ ነው እግዚአብሔር ከኛ የፈለገው፣ ስራን አይደለም። የዳነ ሰው የጸደቀ ሰው ልጅ የሆነ ሰው ደግሞ ምን ያደርጋል? ስራን ይሰራል። ስለዚህ መለየት አለበት። ስራ የሚነሳው ከዳነ በኋላ ልጅ የሆነ ሰው ነው ስራን የሚሰራው። ለመዳን ግን እግዚአብሔር ከሰው የሚጠብቀው ምንድን ነው? እሱ እምነት ብቻ ነው የሚጠብቀው። ኃጢአተኛን የሚያጸድቅ እግዚአብሔር እንዳለ የሚያምን ሰው ካለ እግዚአብሔር ያንን ሰው ያጸድቀዋል፣ ያድነዋል። እምነት ብቻ ብለን ስናምን ይሄንን። ሌላ ጥያቄ አለ?
በጣም አሪፍ። እሺ ዳኒ፣ ይህን ከመጽሐፍ ቅዱስ ጋር እናያይዘውና እምነት ብቻ መሰረታዊ ነገር እንደሆነ እናየዋለን።
እሺ። እሺ።
ዮሐንስ 1 ላይ ሄድልኝ እስቲ።
እሺ፣ ዮሐንስ ወንጌል ምዕራፍ 1
ምን ይላል?
ቁጥር ስንት ነው?
ቁጥር 1፣ 15:1፣ ይቅርታ፣ 15:1።
Okay፣ እሺ፣ 15:1።
እውነተኛው የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለውንም ምን አልከኝ?
ቀጥል እስኪ። አዎ፣ እሺ።
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ።
በቃ።
ቆይ አላንብብልህ፣ ሀሳብ አልጨረሰም እኮ ወዳጅ።
እሺ ጨርስ ዳኒ፣ ይቅርታ።
እኔ በእኔ ኑሩ፣ እኔም በእናንተ። ቅርንጫፉ በወይን ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም ይላል። አሁን ጨረስኩልህ።
በጣም ጥሩ። እሺ እዚህ ጋ በእኔ ሲል ምን ማለቱ ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ በእኔ ያለውን ሲል
ቁጥር ስንት ላይ?
በእኔ ያለውን ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላል አይደለ? በእኔ ያለውን
ሁለት ቦታ ነው። በእኔ አሁን ከላይ ሀሳቡ ልዩነት ስላለው ነው የትኛውን ያልኩ። ለዛ ነው ጥያቄ ይሄ በየትኛውን ነው ያልኩ።
ቁጥር 2 ላይ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል አይደለ?
በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይልና እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ ይለዋል።
ቆይ እስቲ ቆይ ቁጥር 2 ላይ ነን። ቁጥር 2 ላይ ነን።
እሺ።
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል አለ ብሏል አይደለ?
ልክ ነው።
እሺ ፍሬ የማያፈራውን በእኔ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ ማንን ነው? በእኔ ሲል
ምን አልከኝ?
በእኔ ሲል እዚህ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ ማንን ነው?
በክርስቶስ ኢየሱስ ያላመኑ ሰዎች።
በእኔ አላቸው እኮ። አንድ ሰው ሳያምን በክርስቶስ መሆን ይችላል እንዴ?
አዎ አልኩህ እኮ ጠየከኝ አይደል? አዎ።
ሳያምን በክርስቶስ መሆን ይችላል?
የሆኑ ሰዎች ናቸው እኮ እስራኤላውያን፣ ስለ እስራኤላውያን ነው እያወራ ያለው ብፁዓን ስላልሆኑ።
ይኸውልህ እውነተኛው የወይን ግንድ እኔ ነኝ አለ ጌታችን። በምሳሌ እያስተማረን ነው አይደለ? እዚህ ጋር
ምንም ጥያቄ የለውም። ምንድነው ጥያቄ? አሁን ጥያቄ ይሄን ንገረኝና ከዛ እኔ ልመልስልህ። እሱ ነው የሚቀልህ። ጥያቄ የፈጠረብህን ነገር ጠይቀኝ።
ጥያቄማ በጣም ጥሩ።
እሺ።
ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል አለ። በክርስቶስ ኖሮ ፍሬ የማያፈራ የተባለው የቱ ነው?
ይኸው እነኚህ ፍሬ የማያፈራ የተባለውን ላስረዳ። እንግዲያውስ ብፁዓን ፍሬ የማያፈራ በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል የተባሉ ሰዎች ስለተነገራቸው ቃል ንጹሐን ያልሆኑ ሰዎች፣ ከላይ የተነገራቸው ሰዎች።
ዳኒ ጥያቄ እሱ አይደለም። በኢየሱስ ሆነው ፍሬ የማያፈሩት እነማን ናቸው?
አየህ አይሁዶች።
በኢየሱስ ያመኑት ናቸው አይደለ? ያመኑት ናቸው ያላመኑት?
አይሁዶች በግንዱ ላይ የተጣበቁ አይሁዶች።
አይሁድ አይሁድ በኢየሱስ ሆኖ አያውቅም። ሲጀመር አይሁድ በኢየሱስ ነው እንዴ?
የእግዚአብሔር ህዝቦች አይደሉም ያልከኝ ነው ያለው? አይሁዶች የእግዚአብሔር ህዝቦች አይደሉም ያልከኝ ነው ያለው?
እም? እም? ይኸውልህ ከኢየሱስ አምነህ ስትጠመቅ
ምን ይኸውልህ ትለኛለህ? የእግዚአብሔር ህዝቦች ናቸው ወይስ አይደሉም ወዳጄ?
ማን?
እስራኤላውያኖች።
ፍጥረትን ሁሉ የፈጠረ እግዚአብሔር ነው።
ስለ ግንድ ነው እያወራ። የእግዚአብሔር ህዝቦች ናቸው ወይስ አይደሉም?
እሺ አይሁዶች ናቸው የሚለውን አውጣልኝ።
ናቸው ወይስ አይደሉም ወዳጄ?
በእኔ የሚለውን አይሁዶች አይደሉም፣ አይደሉም። ያላመኑ አህዛብ ናቸው ሲጀመር።
አዎ እስራኤል
ይኸውልህ እዚህ ጋ በእኔ ያላቸው ያመኑትን ነው። ያመኑ ሆነው ፍሬ የማያፈሩትን ያስወግዳል።
እኮ ችግር የለም።
ገብቶሃል አይደለ?
ይኸው ቆይ ቆይ አንዴ።
ምሳሌው እንደዛ ነው። በኢየሱስ አያምኑም።
አሁን እኔን አይደል የጠየከኝ? አንተ እኮ explain ማድረግ አይጠበቅብህም። አንተ እኔን ነው መጠየቅ ያለብህ። በርታ ብለህ እኔን ነው መጠየቅ ያለብህ።
በጣም ጥሩ። እሺ እሺ እዚህ ጋ አሁን
አየህ፣ አሁን አንተ explain ካረከው miss ነው የምታደርገው።
እሺ ቁጥር 2 ላይ
እስራኤላውያኖች፣ ቆይ አንዴ፣ እስራኤላውያኖች አንዴ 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 ሰምቼዋለሁ።
ቁጥር 2 ላይ ሄደልኝ ጥያቄውን እንድገመው እንድገመው። ቆይ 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 አይ አልሰማሁም።
አንዴ ቆይ።
ቆይ እንድገመው። ፍሬ የማያፈራውን በእኔ ያለውን ቆይ ቆይ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል።
ቆይ ላውራልህና ከዛ እሺ፣ ችግር የለም ድገሙ፣ ደስ ይላል። ችግር የለም ድገሙ።
አየህ፣ ማን ነው የሚያስወግደው? እኔ እውነተኛ የወይን ግንድ ነኝ፣ ገበሬውም አባቴ ነው አለ። ማን ነው የሚያስወግደው?
አሁን Explain ለማድረግ ነው እየሞከርክ ያለው። አንተ ጥያቄ ነው ያለው ወይስ explain ለማድረግ ነው የምትሞክረው? አይ ስህተቱ እኮ እሱ ነው።
እሺ።
Explain ካረከው አንተ ነህ መቀጠል ያለብህ። ጥያቄ ከሆነ ግን እኔን ነው የምትጠይቀኝ brother። እና እኔን ጠይቀኝ እኮ ነው እያልኩ ያለሁት። እኔን ጠይቀኝ፣ አንተ explain አታርገው። እኔን ጠይቀኝ፣ ጥያቄ የሆነብህን ጉዳይ እኔን ጠይቀኝ።
በጣም ጥሩ። እሺ፣ አይሁዳ ናቸው ብለኛል አይደለ?
አዎ።
በጣም ጥሩ። አይሁዳን በኢየሱስ ያላመኑ ናቸው። ያመኑ ናቸው ያላመኑ?
አዎ እኮ ጠይቀኝ። አዎ፣ በኢየሱስ ክርስቶስ ያላመኑ ማለት ምን ማለት ነው?
ያመኑ ናቸው ያመኑ ናቸው ያላመኑ?
ቆይ አንዴ፣ ፍሬ ያላፈሩ ፍሬ ያላፈሩ በክርስቶስ ኢየሱስ ያላመኑ ያላመኑ ቆይ አንዴ brother፣ ግራ ይግባ።
ያመኑ ናቸው ያላመኑ? ያመኑ ወይስ ያላመኑ? ያላመኑ ናቸው። በጣም ጥሩ።
ግራ ሳትጋባ ጠይቀኝ። ይኸውልህ እያወራ ያለው ቆይ አንዴ አንዴ ረጋ በልና ከዛ በደምብ ስማ።
እኔ አልተጋባሁም፣ አብሽር።
እያወራ ያለው ኢየሱስ ክርስቶስ በእሱ ስላመኑ ሰዎች አይደለም። ቁጥር 2 ላይ ምን ማለት ነው?
በእኔ ያለ እኮ በእኔ ያለ አሁን
ቆይ አንዴ ረጋ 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 በላ brother። ማለት ለምን መረጋጋት እንደሚያቅትህ አላውቅም።
ማብራሪያ አትስጣ ዳንዬ፣ አንተ እንደምትለኝ አሁን ማብራሪያ አትስጣ።
እኮ ተረጋጋና ከዛ በኋላ እኮ ታወራዋለህ። ሀሳብ ካለ እሰማሃለሁ።
እሺ አይሁዳን ናቸው ብለኸኛል።
አሁን አንተ ነው የጠየቅከው። ልክ ነው እኮ ረጋ ማለት ነው የሚጠበቅብህ brother።
አይሁዳን አይ ዳኒ፣ ሌላ ቦታ እየሄድክ ነው። አይሁዳን ናቸው አልከኝ አይደለ?
እንዴ አሁንም እዛው ጋር እኮ ነኝ ያለሁት ወዳጄ።
መልሱን ሰጠህ እኮ እኮ መልሱን ሰጠ እናሳጥረው ብዬ ነው። አይሁዳን ያመኑ ናቸው ያላመኑ? ይሄን ብቻ ንገረኝ። በኢየሱስ ያመኑ ናቸው ያላመኑ?
Brother፣ ክፍሉን ስለማታውቀው እኮ ነው። አሁን ላስረዳ። መጀመሪያ ስማ፣ ትሰማ እኮ ነው።
እኔ በደንብ አውቄው አይደል? እኔ እኮ ነኝ ያወጣሁት። ባለፈው ቁጥሩ ጠፍቶብኝ እንደዚህ ያዘናጋኝ።
እሺ ስለ እስራኤላውያኖች አሁን መልሴ ስለ በክርስቶስ ኢየሱስ ስላላመኑ አይሁዶች ነው የሚናገረው ክፍሉ ቁጥር 2።
በጣም ጥሩ። አህዛቦች እንበላቸው። ስለ አህዛቦች ነው እያወራ ያለው ብለኛል።
አህዛብ አይደሉም። አትዋሽ፣ አህዛብ አይደሉም። በክርስቶስ ኢየሱስ ስላላመኑ አይሁዶች።
በኢየሱስ ያላመነ ሁሉ አህዛብ እኮ ነው።
አህዛብ የሚባለው እኔና አንተ ነን።
በኢየሱስ ያላመነ ሁሉ አህዛብ አይደለ?
አይደለም። እኔና አሁን ቆይ አትደረብ brother።
በኢየሱስ ያላመነ አህዛብ ነው።
እኔና አንተ ነን አህዛብ።
እኔ የኢየሱስ ልጅ ነኝ።
እነሱ አይሁዶች ናቸው፣ የቃል ኪዳን ህዝቦች ናቸው።
እኔ በግንዱ የተጣበቅኩ የክርስቶስ ልጅ ነኝ እንጂ አህዛብ አይደለሁም።
አህዛብ ነህ brother። አህዛብ ማለት የቃል ኪዳን ህዝብ ያልሆነ ማለት ነው። አህዛብ ይድናል ወይ በክርስቶስ ኢየሱስ አምኖ? አዎ ይድናል። እኛ ምንድነው በአብርሃም ኪዳን ውስጥ ያለን እምነት ነው ያዳነን እንጂ ቃል ኪዳን የተገባልን የቃል ኪዳን ህዝቦች አይደለንም። እኛ ለየው እነኝን ሀሳቦች መጀመሪያ አይምታታብን።
እሺ አይሁዳን በኢየሱስ ያመኑ ናቸው። እዛ ውስጥ በኋላ
የቃል ኪዳን ህዝብ ናቸው። ምን ማለት ነው? የቃል ኪዳን ህዝብ ቢሆኑ አንዴ አትደረብ brother፣ ለምን ትደረባል?
በኢየሱስ ያመኑ ናቸው ያላመኑ? አይ መልሱ አጭር ነች።
እዚህ ጋር የወይን ፍሬ ቆይ
ያመኑ ወይ ያላመኑ?
የወይን ቅርንጫፍ የሆኑበት ምክንያት የወይን ግንዱ የእስራኤል ህዝብን የሚያሳይ ሐሳብ ስላለው ነው። By the way ይሄ አገላለጽ ለእስራኤላውያኖች በደንብ ነው የሚገባው። Okay በደንብ ነው የሚገባው።
እስራኤላውያን ይኸውልህ በክርስቶስ ያመኑ ናቸው።
ምንድን ነው የምታወራው brother?
አትቀላቅለው። አንተ ስለ እስራኤል ትላለህ፣ ስለ አይሁዳን ትላለህ።
ቢያምኑማ ኖሮ አሳልፈው ባልሰጡት ነበረ brother። ከዚህ የተነሳ በክርስቶስ ኢየሱስ የማያምኑ ሰዎች አዎ ይቆረጣሉ። በክርስቶስ ኢየሱስ ያመኑ ሰዎች ግን ከቁጥር 3 በኋላ ያሉት በክርስቶስ ኢየሱስ ስላመኑ አይሁዳውያን ነው የሚናገረው። ከቁጥር አንድ ቆይ አንዴ አንዴ ለአንተ ብቻ ስላልሆነ አረ አንዴ brother፣ ለአንተ ብቻ አይደለም እና በስርዓት ማውራት ከቻልክ በስርዓት እናውራ፣ ካለዛ ሀሳብ ካለ እሰማሃለሁ።
በጣም ጥሩ። ልብ በሉ እዚህ ጋ በክርስቶስ የማያምኑ ሰዎች ይቆረጣሉ ብለሃል። እያዝ ነው እንሄድ ብዬ ነው።
No፣ ምንም የምትይዘው ነገር የለም brother። 1ና 2 ላይ ያለው ሀሳብ ስለ እስራኤላውያኖች ነው የሚያወራው። እነኛ እስራኤላውያኖች ግን አይሁዶች በክርስቶስ ኢየሱስ ስለማያምኑ ህዝቦች ነው የሚያወራው። Okay፣ በክርስቶስ ኢየሱስ ስለማያምኑ ህዝቦች ነው የሚናገረው። ከዛ በኋላ ቁጥር 3 ጀምሮ ደግሞ ጌታ እንዳለው እንደተናገረው ካየ ስለዚህ ከዚህ ቃል የተነሳ ክርስቶስ ኢየሱስን ከማመናቸው ንጹሐን ስለሆኑ ሰዎች ነው የሚናገረው። ስለ እነሱ ሲናገር ግን የሚናገርበት አውድ totally ሌላ ነው። ስለዚህ 1ና 2 ላይ የሚናገረው ሐሳብ ይኸው ቁጥር 3 ላይ ተመሳሳይ ሐሳብ ነው የሚናገረው። እናንተ ስለነገርካችሁ ቃል ንጹሐን ናችሁ ይላል። ስለማን? ስለነገርኳችሁ ቃል። ለምን በነገራቸው ቃል አሁን እስራኤላውያን ናቸው፣ የጌታ ደቀ መዝሙር ናቸው። ግን ከወይን ግንዱ ጋር የተጣበቁ ደግሞ ፍሬ የሚያፈሩ ናቸው። እነኚህ ይቆረጣሉ? አይቆረጡም። የሚቆረጡት ግን የወይን ግንዶች የትኞቹ፣ የወይን ቅርንጫፎቹ የትኞቹ ናቸው? አሁንም የእግዚአብሔር ሕዝብ ነን እያሉ፣ አሁንም የጌታ ተከታይ ነን እያሉ ነገር ግን በክርስቶስ ኢየሱስ ያላመኑ እነሱ ይቆረጣሉ። ለምን? ቅርንጫፉ ፍሬ የሚያፈራው በክርስቶስ ኢየሱስ ሲያምን ነው። ምን ማለት ነው? ከወይን ግንዱ ጋራ በክርስቶስ ኢየሱስ እምነት ሲጣበቅ ነው። አሁን እነኚህ ሰዎች እግዚአብሔር የሚቆርጣቸው ለምንድን ነው ካልክ ኢየሱስን አምነው፣ ቆይ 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 brother ቆይ፣ ኢየሱስን አምነው ከክርስቶስ ኢየሱስ ጋር ስላልተጣበቁ።
በጣም ጥሩ።
የተጣበቀ ሰው automatically ያፈራል፣ አለማፍራት አይችልም። ስለ አዲስ ሕይወት የምታወራ ከሆነ ቃሉ የሚናገረው ይህንን ነው። ጥያቄ አለ ሌላ?
በጣም ጥሩ። ይኸውልህ ዳኒ፣ በእኔ ኑሩ ሲል እዚህ ጋር በወይኑ ግንድ ተጣበቁ ማለት ነው አደለ? ቆይ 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 ዳኒ፣ በእኔ ኑሩ ሲል እዚህ ጋር በወይኑ ግንድ ተጣበቁ ማለት ነው አደለ?
አዎ፣ በእኔ እመኑ እያለ ነው።
በወይኑ ግንድ ተጣበቁ ማለት ነው አይደል?
በእኔ እመኑ እያለ ነው ያለው። አዎ።
በእኔ ኑሩ ሲል በወይኑ ግንድ እኮ በግንዱ ተጣበቁ እያለ ነው።
በእኔ እመኑ እያለ ነው ወዳጄ፣ በእኔ እመኑ እያለ ነው።
እያለ ነው አይደል? በእኔ እመኑ እያለ ነው። በጣም ጥሩ። ቁጥር 2 ላይ በእኔ የሚለውን እንዴት ላላመኑት ሰጠ? ያላመኑት ነው ለምን በእኔ ያሉትን የሚለው እኮ ያመኑትን ነው።
እስራኤላውያኖች አሁንም በግንድ ላይ ስላሉ ነው ወዳጄ። ታዲያ እስራኤላውያኖች የእግዚአብሔር የእንትኖች አይደሉ እንዴ?
እስራኤል የሚል የለም። እስራኤላን የሚል የለም፣ የሚል የለም። እዚህ ላይ እስራኤላውያን አይሁዳ ምናምን የሚል የለም።
የሚያወራው እኮ ለእስራኤላውያኖች ነው ወዳጄ። ምን ሆነ ነው የሚያወራው እኮ ለእስራኤላውያኖች ናቸው እኮ፣ ለአሕዛብ አይደለም እኮ ጌታ እያወራ ያለው፣ እየተናገረ እኮ ያለው ለአሕዛብ ነው።
በጣም ጥሩ።
ቆይ አንዴ brother፣
እኔም እያልኩ ያለሁት እሱን ነው። እኔም እያልኩ ያለሁት እሱን ራሱን ነው።
አንዴ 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 ረጋ በላ brother፣ ረጋ በል፣ ረጋ በል። Okay፣ እያወራ ያለው ለእስራኤላውያን ለአይሁዶች ናቸው። ምን እኛ የእግዚአብሔር ቆይ ቆይ፣ አይደለም፣ ቆይ አንዴ።
በኢየሱስ ስላመኑ ሰዎች ነው። በኢየሱስ ስላመኑ ሰዎች ነው እያወራ ያለው።
ይሄ የወይን የእርሻ ቦታ፣ የወይን ቅርንጫፍ ፍሬ ለእስራኤል የሚሰጥ ንግግር ነው። ኢየሱስ ለመጀመሪያ ጊዜ ያመጣው አይደለም። By the way በጣም የምትስቱት ኦርቶዶክሳውያን ከዚህ የተነሳ ነው። ይሄ አገላለጽ ለእስራኤላውያኖች ይገባቸዋል። እነሱ የእግዚአብሔር የእርሻ ቦታ፣ የወይን ፍሬ እንደሆኑ ነው የሚያስቡት። እግዚአብሔር በነቢያት በትንቢት መካከል በተደጋጋሚ የሚናገራቸው በዚህ ምሳሌ ነው። እስራኤላውያኖች ለእግዚአብሔር የእርሻ ቦታ
ለእስራኤል የተሰጠው ምሳሌ ለእኛ አይሆንም እያልክ ነው።
አይ፣ ስለ ምሳሌው ነው እየነገርኩህ ያሉት።
ክርስቶስ በምሳሌ ነው ያስተማረን።
ይሄ ምሳሌ ይሄ ምሳሌ
No፣ ክርስቶስ ያስተማረን በምሳሌ ነው። ወንጌል ነው፣ ትምህርት ነው።
ያልኩትን ልንገርህ brother፣ ያላልኩትን ከምታወራ ያልኩትን ልንገርህ። ይሄ ቦታ እየተናገረ ያለው ጌታ በሚገባቸው መልኩ እነሱ በወይን ግንዱ ላይ አለን ብለው ያምናሉ። ግን አለን ብለው ቢያምኑም ፍሬ ግን የላቸውም። ፍሬ ከምን አንጻር ነው እየነገራቸው ያለው? በክርስቶስ ኢየሱስ ያሉ አይደሉም። ስለዚህ ምን ያደርጋሉ? ይቆረጣሉ። ስለሚቆረጡ ፍሬ አያፈሩም፣ ይቃጠላሉ ማለት ነው። በክርስቶስ ኢየሱስ የማያምን አይሁዳዊ ሆነ የአብርሃም ዘር ቢሆን ልጅ ነኝ ብሎ ቢታመንም ምን ያደርጋል? ይቆረጣል። ለምንድን ነው የሚቆረጠው? ፍሬ እኮ የወይን ግንድ እኮ ላይ አለው ብሎ እኮ የሚያምን ነው። ግን በክርስቶስ ኢየሱስ ካላመንክ brother ትቆረጣል። በክርስቶስ ኢየሱስ የሚያምን ሰው በወይን ግንዱ ላይ ስለሚጣበቅ ምን ያደርጋል? ፍሬን ያፈራል። ፍሬ የሚያፈራው ከምን የተነሳ ነው? ከወይን ግንዱ የተነሳ ፍሬን ምን ያደርጋል? ያፈራል። ይህን ነው እያወራ ያለው brother፣ ሌላ አይደለም።
ትቆራረጣለህ ዳኒ፣ ትቆራረጣለህ። ምንም አይሰማም።
እሺ፣ ምን ያልሰማኸኝ ምንድን ነው?
እየተቆራረጥክ ነው።
እኮ ያልሰማኸኝ ምንድን ነው?
ትቆራረጣለህ ዳኒ፣ እየጠፋ ነው የምትመጣው።
እሺ በቃ ኔትወርክ ይሆናል brother፣ አስተካክለውና ልንረዳ የምንችለው እሱ ነው።
ትሰማለህ ዳኒ፣ ትሰማለህ?
ይሰማላል?
አይ ይሰማል፣ አዎ ይሰማል። እሱ ጋር ይመስለኛል።
እሺ፣ አሁን ስለ ወዳጄና ስለ ወይን ቦታ ለወዳጄ ቅኔ ይሰማል።
እሺ አሁን ይሰማል። አሁን ይሰማል።
ማለት አንተ ጋር ብቻ ነው የሚቆራረጠው ወዳጄ። አንተ ጋር ብቻ ነው እየተቆራረጠ ያለው። እሺ ኔትወርክን አስተካክል።
አሁን ይሰማኛል። ይሰማል። አትቆራረጥም።
እሺ
ይሰማል። ይሰማል። ቀጥል። ይሰማል።
ጥሩ። በአንተ አሁን ይሄ የኔ argument ነው። በአንተ argument እንሂድ፣ ችግር የለም። እኔ አንተ ይመቸኛል የምትለውን argument ውሰደው እና እንቀጥል ይህንን ክፍል በአንተ በራሴ argument፣ በአንተ በራስህ ሐሳብ እንቀጥል። ፈቃደኛ ነህ?
በእኔ ሀሳብ ሳይሆን በመጽሐፍ ቅዱስ ሀሳብ እንቀጥላለን።
ችግር የለም። ይስማማኛል። የመጽሐፉን ሀሳብ በለው ይስማማኛል። እንቀጥል።
አዎ እንቀጥላለን።
እሺ፣ በጣም ጥሩ። በደንብ ስማኝ። አሁን አንተ ነው የምታስረዳኝ። በወይን ግንድ ሆኖ ፍሬ አለማፍራት ይቻላል?
እሺ እኔ የምልህ እዚህ ጋር እውነተኛው የወይን ግንድ እኔ ነኝ።
ወዳጅ ጠየቅኩ። አሁን እኔ ነኝ የምጠይቅህ። በአንተ argument ነው የምንሄደው አልኩ። ተቀብዬ የአንተን argument። በወይን ግንዱ ላይ ሆኖ ፍሬ አለማፍራት ይቻላል?
አይቻልም።
አይቻልም።
በወይን ግንዱ ተጣብቆ ፍሬ አለማፍራት አይቻልም።
እሺ ለምንድነው ታዲያ በወይን ግንድ ተጣብቀው እነኛ ፍሬ ማፍራት ያቃታቸው ታዲያ ለምንድን ነው እሱ?
ካላፈራት ትወገዳለህ።
Brother?
ይኸውልህ እየሰማኝ ነው።
እንዴ brother ለምንድን ነው?
ጥያቄ ነው አንተ የጠየከኝ
አይ ወዳጄ ቁጥር 1 ላይ በወይን ግንድ ተጣብቀው ፍሬ ማፍራት ያቃታቸው እንግዲያውስ
ጥያቄ ለምንድን ነው? እሱ የየግለሰቡ ችግር ነው።
እንዲህ ምን ማለት ነው?
የየራሳቸው ችግር። ይኸውልህ በእኔ ያለውን አለ በኢየሱስ ግን ያምናሉ።
Brother? የግለሰብ ችግር የሚል የግለሰብ የሚል ችግር የሚል አሳየኝ። ምክንያቱም በግለሰብ ደረጃ አይደለም ፍሬ የሚፈራው።
አይ ዳኒ
አስበው በል አሳየኝ። አየህ ልትወጣው አትችልም brother። አየህ እሱን እንደዛ ብለህ ከፈታው ልትወጣው አትችልም። ለዚህ ነው ክፍሉ ስለምን አውድ እንደሚናገር መረዳት ያለብህ። ለዚህ ነው።
አንዴ ልውጣና ልግባ፣ ታስገቡኛላችሁ?
አዎ ወጥተህ ግባ፣ ችግር የለም። ወጥተህ ግባ።
ኔትወርክ ነው መሰለኝ እኔ ጋር ብዙ አይሰማም። በጣም ቆረጠ።
ኧረ ይሰማል brother፣ ወጥተህ ግባ፣ ችግር የለም። አየህ አሁን እሱን ፍቺ ይዤው ልሂድ ካልክ እሱን ፍቺ ይዤው ልሂድ ካልክ አሁን አትወጣውም ማለት ነው። ልትወጣው አትችልም። Okay ለምን አሁን ያልከውን ጥያቄ የምትመልስበት ሐሳብ እዛው መጽሐፉ ላይ ስላለ ማለት ነው። አየህ በእኔ የሚያምን በቃ ማለት በእርሱ በግንዱ ላይ ያለ ሰው ፍሬን አለማፍራት እንደማይችል መጽሐፉ ስለሚናገር ቃሉ ነው የሚናገር። ለምን በራሱ ፍሬ ማፍራት አይችልም። ግንዱ ከግንዱ የተነሳ ነው እንጂ የቅርንጫፉ።